የህዝበ ሙስሊሙ መሪ ተቋም የሆነውና ከ4 አስርት ዓመታት በላይ በተራ የ NGO ፈቃድ ሲተዳደር የቆየው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅሊስ በአዋጅ ህጋዊ ሰውነት አግኝቶ በአዋጅ ከጸደቀ 2 ቀናት ሞሉት። ይህ ትልቅ ድል ሊባል የሚችል ነገር ነው። ነገር ግን ካሁን በኋላ ያለው መንገድ ምን ይመስላል? ምን አይነት ተግዳሮቶች ይጠብቁታል? በአዋጅ መጽደቁስ ምን አይነት እንድምታዎች አሉት? እንዲሁም ሌሎችን ተያያዥ ነጥቦች አስመልክቶ ከጋበዝኳቸው የዛሬ እንግዶች ጋር የውይይት ቆይታ እናደርጋለን። እስከ መጨረሻው አብራችሁን ቆዩ። ወደ ቶክ ኢትዮጵያ ተከታታይ ፕሮግራሜ እንኳን ደህና መጣችሁ። ምናልባት ለማታውቁኝና አዲስ ለመጣችሁ ስሜ ይስሐቅ እሸቱ ይባላል። ጋዜጠኛና አክቲቪስት ነኝ። በተለያዩ ኢትዮጵያዊ ማህበረ ፖለቲካ አጀንዳዎች ዙሪያ መጣጥፎችን እጽፋለሁ፣ ቪዲዮዎችን አዘጋጃለሁ። በአብዛኛው እኩልነትና አካታችነት ላይ ያተኮሩ ስራዎች ላይ ማተኮር አዘውትራለሁ። በዚህ አጋጣሚ በዛሬው ቪዲዮ ላይ ተጨማሪ ሀሳብ ወይም አስተያየት ካላችሁ በ comment ኡ ቦታ ልትጽፉልኝ ትችላላችሁ። ለሌሎች ተያያዥነት ያላቸውን ስራዎችን link ከታች አስቀምጥላችኋለሁ። እንግዲህ ከወደዳችሁት share እንድታደርጉት ትብብራችሁን ጠይቃለሁ። እንግዲህ ለዛሬ ይዤላችሁ የቀረብኩት የውይይት ርዕስ ከቀናት በፊት ከጸደቀው የእስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ የተገኘ ህጋዊ ሰውነት ጋር የተመለከተ ይሆናል። ይህንን የማቀርብበት ሁለት መነሻ ነጥቦች አሉኝ። በመጀመሪያ ደረጃ በሙስሊሙ ማህበረሰብ ውስጥ ለረጅም ጊዜ ሲያታግል የቆየ የመብት ጥያቄ መሆኑን ተመልካቾች እንድትገነዘቡልኝ እጠይቃለሁ። Almost ለ60ና 70 ዓመታት በላይ በህዝበ ሙስሊሙ በኩል የቀረበ ጥያቄና ለረጅም ጊዜ ምላሽ ሲጠበቅበት የነበረ የመብት ጥያቄ ነው። ትላልቅ አገራዊና ሌሎችም አንድምታዎች ያሉት ይሆናል። ስለዚህ በዚህ ዙሪያ የምናደርገው ውይይት አጠቃላይ አገሪቱን በሚነካ ማህበራዊም፣ ፖለቲካዊም፣ ሃይማኖታዊም ተቋማዊም መገለጫዎች ባሉት አጀንዳ ላይ ይሆናል ውይይታችን ማለት ነው። ሌላው የአዋጁን እንድምታዎችና ቀጣይ አቅጣጫዎች፣ በተለይ ደግሞ ከአሁን በኋላ ተቋሙን በማስተካከል ሂደት የሚገጥሙትን ፈተናዎችና መፍትሄ ሊሆኑ የሚችሉ ደግሞ አቅጣጫዎችንም በሰፊው አብረን የምናይበት ይሆናል ማለት ነው። ስለዚህ እነዚህን ሁለት ነገሮች በዋነኝነት የምናይ ይሆናል። እንግዲህ በዚህ አጀንዳ ላይ እንዲወያዩልኝ የጋበዝኳቸው ሁለት ግለሰቦችን ነው፣ ሁለት እንግዶችን ነው። የመጀመሪያው ወጣት መሐመድ ሙራድ ይባላል። የፖለቲካ ሳይንስ ምሩቅ ሲሆን በሙስሊሙ ማህበረሰብ አጀንዳዎች ዙሪያ በስፋት በመጻፍ ይታወቃል። ስለዚህ በማህበራዊ ሚዲያ ጽሁፎችን contribute ያደርጋል። ሁለተኛው ደግሞ አሊ መኮንን ይባላል። እንግዳዬ የፕሮጀክትና የስትራቴጂ ባለሙያ ነው። በሙስሊሙ ማህበረሰብ አጀንዳዎች ዙሪያ በስፋት በመጻፍ ይታወቃል። በተለይ አስተዋሽ በሚል ተከታታይ ጽሁፎቹ ብዙዎቻችሁ የምታውቁት ይመስለኛል። ሁለቱም እንግዶቼ ያላቸውን እይታ በዛሬ በምናነሳው አጀንዳ ዙሪያ በስፋት ይሄዱበታል። እንግዲህ ሁለቱንም እንግዶቼን እንኳን ደህና መጣችሁ ለማለት እወዳለሁ። አሊ መኮንንና መሐመድ ሙራድ እንኳን ጥሪዬን አክብራችሁ በመምጣታችሁ በመጀመሪያ ደረጃ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየህን ይስሐቅ።
እንኳን ደህና ቆየን ይስሐቅ።
እሺ፣ ጥሩ።
በዚህ መድረክ
እድሉን ስለሰጠን ከልብ እናመሰግናለን።
እኔም በጣም እጅግ በጣም አመሰግናለሁ። እንግዲህ ምናልባት ለተመልካቾች የማስታውሰው ያው የኢትዮጵያ ኔትወርክ ከኢትዮጵያ ስለሆኑ ሁለቱ ተወያዮቼ የኢትዮጵያ ኔትወርክ አንዳንድ ጊዜ ችግር ሊኖር ይችላል። ስለዚህ የድምጾች መቆራረጥ ወይም ሌሎች ነገሮች ቢኖሩ እንግዲህ እንደምትታገሱን ተስፋ አደርጋለሁ። እሺ፣ ከአሊ ልጀምርና ምን ስሜት ተሰማችሁ? እስቲ ሁለታችሁም ተቀባብላችሁ ብታነሱት ደስ ይለኛል። መጀመሪያ አዋጁ ከጸደቀ ገና 2 ቀኑ ነው። ምን ስሜት ተሰማችሁ በአዋጁ መጽደቅ? ከዛ በኋላ ወደ ሌሎች ጥያቄዎቻችን እንሄዳለን። ከአሊ ልጀምር።
አመሰግናለሁ ይሱ። እንግዲህ ሐሙስ ዕለት ሰኔ 4 2012 ነው የጸደቀው እንደምናስታውሰው። በግሌ ከፍተኛ የሆነ ደስታ የተሰማኝ፣ ምክንያቱም ላለፉት 60 ዓመታት ማለት ይቻላል፣ ምክንያቱም ከ1942 አካባቢ ጀምሮ ነው የሙስሊም የማህበር የመሆን ህጋዊ አካል የመሆን ጥያቄ ሲንከባለል የነበረው።
አፄ ኃይለሥላሴ ከነገሱ በኋላ እንደዚሁም ደግሞ ጣሊያን ተሸንፎ ከሀገራችን ከወጣ ጀምሮ የማህበር የመሆን ተቋም የመሆን ጥያቄ ሲንከባለል ሲንከባለል መጥቶ እንግዲህ በእኛ ትውልድ ወይም በእኛ እድሜ ይህ መከሰቱ ከፍተኛ የሆነ ደስታ ይሰማኛል፣ ደስም ይለኛል። በጣም ለአላህ ምስጋና ይገባው። አንድ ትልቅ እርምጃ ነው ብዬ አስባለሁ። ምክንያቱም በጣም በርካታ ነገሮችን እንድንሰራ ከአሁን በኋላ ያግዘናል የሚል እምነት ስላለኝ በጣም ከፍተኛ የሆነ ደስታ ነው እየተሰማኝ። በዚሁ አጋጣሚ ይህንንም እንዲሳካ ላደረጉ አካላትም ምስጋና ማቅረብ እፈልጋለሁ።
እሺ፣ በጣም ጥሩ። ወደ መሐመድ ልምጣ። መሐመድ፣ ምን ተሰማህ በዚህ አዋጅ መጽደቅ?
ረዥም ምናልባት መጅሊስ እንደ መጅሊስ ጥያቄ ጠይቀው በ1960ዎቹ መጨረሻ ገደማ ቢሆንም ጥያቄው የኢትዮጵያ ሙስሊም ጥያቄ ነው። ዘመናዊው በተለምዶ ዘመናዊ የኢትዮጵያ ታሪክ ከሚባለው ጊዜ ጀምሮ የተለያዩ ኢትዮጵያን አንቀው የያዙ ብሔራዊ አጀንዳዎች ነበሩና አንዱ ይሄ ጉዳይ ነው። እና ይህንን ትልቅ አንድ ብሔራዊ አጀንዳ መልስ ማግኘት የማያስደስተው ኢትዮጵያ ይኖራል ተብሎ አይታሰብም። ከዚህ አንጻር በተለይ ይሄ ጥያቄ መልስ በሚያገኝበት ጊዜ መኖርም ብቻም ሳይሆን ጉዳዩን በደንብ በምታውቅበት እድሜ ክልል ውስጥ ሆነህ መገኘት ትልቅ መታደል ነው ብዬ አምናለሁኝ። ለዚህ ሲባል ብዙ መስዋዕትነት ተከፍሏል። ከአባቶቻችን ከአያቶቻችን ጊዜ ጀምሮ እስካሁን እኛ እስካለንበት ጊዜ ድረስ ከትንሽ እስከ ትልቅ፣ ከወንድ እስከ ሴት፣ ከተራው ዜጋ እስከ ምሁራንና ዑለሞች ቀላል የማይባል መስዋዕትነት ተከፍሏል። በገንዘብ፣ በነፍስ፣ በህይወት፣ በጊዜ፣ በምቾት ክብር ይገባቸዋል ብዬ አስባለሁኝ። መታደል ነው። በዚህ ነው ደስታዬን ልገልጸው የምችለው።
እሺ፣ እስቲ እንደው ካነሳ ነው አይቀር 60ና 70 ዓመታት የሞላው ጥያቄ ነው እያለን ነው። የዘውዱ ስርዓት ከፈረሰ፣ ቢያንስ ኢትዮጵያ ከሃይማኖታዊ ስርዓት ከተላቀቀች ወይም ቤተክርስቲያንና መንግስት ከተለያዩ 45 ዓመታት በላይ ሆነዋል። ይህ ጥያቄ እስካሁን ድረስ አለመመለሱ በራሱ ግርምት ይጭርብኛል በግሌ። ምን አንድምታ አለው ብላችሁ ታስባላችሁ? ወደ አሊ ልመለስ።
አንድምታው በጣም ቀላል የሚባል አይደለም። እንዳልከው የዘውዱ ስርዓት በ1966 አካባቢ ከተወገደ ጀምሮ የደርግ ስርዓት መጥቷል። ሁላችን እንደምናውቀው የደርግ ስርዓት በግልጽ ያስቀመጣቸው ጉዳዮች ነበሩ። አንደኛው በሃይማኖትና በመንግስት መካከል ምንም አይነት ጋብቻ አለመኖሩን ነበር ያወጀው። ከዛ በፊት እንደምናውቀው ክርስትና የመንግስቱ ሃይማኖት ነበር፣ የስቴቱ እምነት ነበር። ያንን ነው ደርግ እኩልነት ብሎ እንትን ያለው። ነገር ግን በመሀል የነበሩ ማነቆች ነበሩ። ምንክዳቸው ሙስሊሙ ማህበረሰብ በ1966 ዓመተ ምህረት አካባቢ 13 ጥያቄዎችን ለደርግ ባለስልጣናት ሲያቀርብ በህግ ደረጃ ነው እንጂ የወደቀው የጸደቀ ነገር አይደለም። ምክንያቱም እውነት ነው የዘውዱ ስርዓት ወድቋል፣ ግን በህግ የተደነገገ ጋብቻውን በስርዓቱ የሚያጸድቅ እስልምና ብቻ ሳይሆን ሌሎቹም እምነቶች እኩልነታቸውን የሚገልጽ ስርዓት አልተዘረጋም ነበር። የመጀመሪያው ምክንያት ያ ነው። ሁለተኛው በመዋቅር ደረጃ ይህንን የእኩልነት መንፈስ በአገራችን ውስጥ እንዳይሰፍን የሚፈልጉ አካሎች ነበሩ። ምንም ጥርጥር የለውም ለውጦች ባንዴ አይሆኑም፣ በአንድ ጀንበር አይከሰቱም። ሂደቶች ያስፈልጉ ነበር። ስለዚህ ምንም እንኳን የዘውዱ ስርዓት ቢወገድ እነዚህ ነገሮች እየተንከባለሉ በሙስሊሙ ማህበረሰብ ላይ ጫናቸውን አሳድረው እነሆ ከ2 ቀን በፊት ይህ ጉዳይ ተፈጽሟል ማለት ነው። እውነት ሂደቱ በጣም አስገራሚ፣ አሰልቺ እንደዚሁም አጓጊ ነበር። የማንክደው ነገር ነው። ማነቆቹም እንደዚሁ ቀላል አልነበሩም እና ሲንከባለል የመጣውም በዚህ ምክንያት ነው ብዬ በጣም አምናለሁ እኔ ኢሱ።
Okay መሐመድ፣ ይሄ ነገር የመብት የእኩልነት ጥያቄ ነው ብለህ ታምናለህ?
ምንም ጥያቄ የለውም። ምናልባት ወንድም አሊ ካነሳው ላይ የምጨምረው ነገር ቢኖር የዚህ ጥያቄ መመለስ ነገሩ አበቃለት ማለት አይደለም። ምናልባት ምን አይነት ተግዳሮቶች ይኖራሉ የምናነሳው እንዳለ ሆኖ ያነሳኸው የዘውዳዊ ስርዓት ሲገረሰስ የአንድ መጥፎ የብልሹ አሰራር መገለጫ ነውና ዘውዳዊ አገዛዝ አብሮ ግን ስርዓቱ አልተገረሰሰም። ያው ስርዓቱ ተገረሰሰ እንላለን እንጂ ሰዎቹ ናቸው የተወገዱት። ያንን ይሄ deep state የሚባለው ቀጥሎ ነበር እና እስካሁን ድረስ መልሶ ያላገኘበትን ምክንያት እስካሁን ሀገሪቱን ሲመራት የነበረው ሲቆጣጠር የነበረው ያን system ይሄ ዘውዳዊውን ፊውዳላዊን አስተዳደር ስርዓት የመሰረተው አእምሮና አስተሳሰብ ነበረ እና ስለዚህ ይህ ጥያቄ ተመለሰ ማለት ያ አስተሳሰብ ከሽፏል ማለት ነው የሚለውን ጥያቄ እንድናነሳ ያደርገናል። በተወሰነ መልኩ ይህ አስተሳሰብ ሽንፈት የተጎነጨበት ነው ብሎ መውሰድ ይቻላል። አንድ ወደኋላ ልንመለስ የማንችልበት ሊቀለበስ የማይችል ለውጥ አንድ እርምጃ ወደፊት መተናል ብዬ አስባለሁኝ።
Okay፣ ከሞላ ጎደል በጣም የሚያስማማ ገለጻ ነው። እስቲ አዋጁ ምን እንዲጸድቅ አደረገው? መቼስ 70 ዓመት የፈጀ ጥያቄ ከሆነ ብዙ ያለፉ እርከኖች ይኖራሉ። ጥያቄው በራሱ የሄደበት የራሱ እንትን ይኖረዋል፣ ሰፊ የጊዜ ሂደት ይኖረዋል። እስከ ዛሬ 70 ዓመት ሙሉ ሳይጸድቅ እንዴት ቀረ? አሁን ምን ጸደቀ? የምን ውጤት ነው ብለን ልናስቀምጠው እንችላለን ይሄንን መሰረታዊ ለውጥ? ወደ አሊ ልመልሰው። አሊ ጋር ልምጣና
እሺ፣ እያንዳንዱ መብት በችሮታ የሚሰጥ አይደለም። ይህንን በጣም ማስረገጥ የሚያስፈልግ ይመስለኛል። No free lunch at all፣ ነፃ ምሳ የለም። ማንኛውም መንግስት ኢትዮጵያም ውስጥ ሆነ በሌላም ሀገር የሚገኝ መንግስት የህዝቦቹን መብት የሚያስከብረው ህዝቦች ባደረጉት ትግል ነው፣ በሚያደርጉት ትግል ነው። ስለዚህ ማን ከደውዝን black and white በነጭና በጥቁር ስናስቀምጠው አዋጁ እንዲታወጅ ሙስሊሙ ማህበረሰብ ምናልባት ከ19 የክርስትና እምነት በአዋጅ የጸደቀው 1952 51 አካባቢ ነው። ከዛ ጊዜ ጀምሮ በጣም በርካታ መስዋዕትነቶችን ከፍሎ በደሙ ያስመዘገበው ውጤት ነው ብዬ ነው የማምነው እኔ። ምክንያቱም ይህ ችሮታ አይደለም፣ ማንም ችሮታ አልሰጠንም። ታግለን ሰዎች ደማቸውን ገብረው ህይወታቸውን ሰጥተው ከሀገር የተሰደደ ተሰዶ የታሰረ ታስሮ ነው እዚህ ደረጃ የተደረሰው። እና ምናልባት አሁንም መስዋዕትነቶቹ መጥተው መጥተው አሁን ያለው ስርዓት የሙስሊሙን ትግል እንደዚህ ደግሞ አስፈላጊነቱንም በኋላ ላይ ስለ መጅሊስ አስፈላጊነት ልታነሳ ትችላለህ። አስፈላጊነቱንም አምኖት፣ ምክንያቱም አንዳንዴ ትግል ብቻ ውጤት አያመጣም፣ ያራዝማል ትግል ማለት ነው። ግን የአንበሳውን ድርሻ የሚይዘው ሙስሊሙ ማህበረሰብ ነው፣ ታግሏል። ይህንን ትግል ያገናዘበ መንግስት ሲመጣ ሙስሊሞች የለፉት ልፋት ሲቆጠርላቸውና አንድ ነገር ለሀገራቸው ያደርጋሉ ብሎ የሚያስብ መንግስትም ሲመጣ እውን ሆኗል። እና ዋናው ግን መሰመር ያለበትና መናገር የምፈልገው ይህ በአዋጅ መቋቋም በነፃ የተሰጠን በችሮታ ያገኘ ነው እንዳልሆነ ግን መታወቅ አለበት የሚል እምነት አለ።
ጥሩ ጥሩ ነጥብ አግኝተሃል። ወደ መሐመድ ልመለስ። ተመሳሳይ አቋም ነው ያለህ?
እኔ ቅድም እንዳነሳሁት ነው የመጅሊስ ጉዳይ አጠቃላይ የሙስሊሞችን በዚህ ደረጃ አንድ ያደረገ አጀንዳ ብሔራዊ አጀንዳ ነው። በሙስሊሞች ብቻ አጥረን ማየት የለብንም እና በመስዋዕትነት የተገኘ ብቻ ሳይሆን ደስ የሚለን ተስፋ አለ በሚል ነው የዚህ መጅሊስ በአዋጅ መጽደቅ። ተስፋው ከምን አንጻር ነው? እስካሁን ያለፍንበት ጨለማ ጉዞ ሊያበቃ የሚችልበት እድል አለ ከሚል ነው። ምንድነው ያ ጨለማ ጉዞ? ሀገር የከፈለችው መስዋዕትነት ነው። ብሔራዊ አጀንዳ ነው። ያ ብሔራዊ አጀንዳ እስካሁን ድረስ መልስ ባለማግኘቱ ኢትዮጵያ በፖለቲካው፣ በኢኮኖሚ፣ በማህበራዊ አሁን ያለንበት ሁኔታ ላይ እንድንቆይ ተገደናል። ሌሎችም ያልተመለሱ የኢትዮጵያ ብሔራዊ አጀንዳዎች አሉ፣ ጥያቄዎች አሉ። እነዛ ብሔራዊ አጀንዳዎችና ብሔራዊ ጥያቄዎች በተመለሱ ቁጥር ኢትዮጵያ አሁን ያለችበት ተጨባጭ እየተቀየረ ይመጣል። ይሄ አንዱ ጅማሮ ነው። ከዚህ አንጻር ነው መጅሊስ በአዋጅ መቋቋሙ አንድ የተስፋ ጉዞ አንድ እርምጃ ነው ከሚለው አንጻር ነው ደስታው የሚመነጨው። እና ብዙ በተለይ ይህ እነዚህ ብሔራዊ አጀንዳዎች ብሎ የሚጠይቃቸው መሰረታዊ የመብትና የፍትህ የዴሞክራሲ ጥያቄዎች ናቸው እና እምነት አንድ መሰረታዊ የሰብአዊ መብት ነው። አስበው የማህበረሰብህን፣ የሶሳይቲህን፣ የአንድን ሀገር 50% መልስ መሰረታዊ የሚባለውን ነገር ሳትመልስ እስካሁን ድረስ መኖሯ ራሱ እንደው ተአምር ነው አንዳንዴ። እና ስለዚህ ምናልባት አሁን ካለንበት መጥፎ የሆነ ሁለንተናዊ ችግርና አዘቅት የምንወጣበት ጥሩ ጅማሮ ነው ብዬ አስባለሁ። በዚህ ረገድ የሚበረታታና የሚደነቅ እርምጃ ነው። በትግል የተገኘ፣ በመስዋዕትነት የተገኘ፣ መስዋዕትነቱን የከፈለችው ሀገርም እዚህ አሁን ያለችበት አዘቅት ላይ በመኖር ጭምር የሚገለጽ ነው እና ይህንን ጉዳይ እልባት እንዲኖር አስተዋጽኦቸውን ያበረከቱ አሁንም ያሉ ያለፉም ሰዎች እንዳለ ሊመሰገኑ ይገባቸዋል። ከነዚህ ውስጥ የተወካዮች ምክር ቤት አባላትንም መጥቀስ ተገቢ ነው ብዬ አምናለሁ።
Okay፣ እንዳላችሁት ነው። በጣም የብዙ ትግል ውጤት ነው። በተለይ ደግሞ ባለፉት 10 ዓመታት እንግዲህ ከበፊት ጀምሮ የመጣ ነው። ከአባቶቻችን ዘመን ጀምሮ እንደውም እንደ ዱላ ቅብብሎሽ ለረጅም ጊዜ እየተንከባለለ የመጣ መሆኑ ይታወቃል። ከዛም ውጭ በተለይ ደግሞ ባለፉት 8ና 10 ዓመታት አካባቢ የተደረገው የድምጻችን ይሰማ ትግል፣ የህዝበ ሙስሊሙ ህዝባዊና አሳታፊ የሆነ ሰፊ ትግል ይህንን አጀንዳ እንደ ትልቅ አጀንዳ አድርጎ ተንቀሳቅሷል። የ17ቱ ኮሚቴም የዘጠኙ ኮሚቴም ከመንግስት ጋር ባደረጓቸው ግንኙነት ጥናቶችን ሰርተው በአዋጅ የመጽደቁን ሂደት የማሳለጥ፣ አጠቃላይ ጽንሰ ሀሳቡን የማስቀመጥና መንግስትን የመጎትጎት፣ የመወትወት፣ lobby የማድረግ ሚና ተወጥተዋል። እንዳላችሁትም በሰፊ ትግል የተገኘ መሆኑ እንዳለ ሆኖ እንደዛው ሊመሰገኑ የሚገባቸውም አካላት ያው ምስጋናቸውን ሊወስዱ እንደሚገባ ግልጽ ነው። ብዙ ጊዜ አዋጁ ተሳካ እንላለን። ግን እሺ ተሳካ፣ አዋጁ ምን ይጠቅመናል? ምናልባት እዚህ ላይ ብዙ ሰዎች የማይረዱት ነጥብ ይመስለኛል። አዋጁ በራሱ ምን ሊጠቅም ይችላል፣ ምን ጥቅም አለው የሚለው ነገር ላይ አንዳንድ ጊዜ ውዝግብ ያለሁኝ። ለምሳሌ አንዳንድ ሰዎች መጀመሪያውንም እኮ መጅሊሱ በ de jure ባይኖረውም፣ ማለት በተግባር በወረቀት የሰፈረ እውቅና ባይኖረውም፣ እንዲሁ በተለምዷዊ መንገድ NGO ቢሆንም እንደዚሁ እውቅና ሰጥቶ መንግስት ያናግረው ነበር የሚሉ አስተያየቶች ይሰነዝራሉ። Of course እውነታውን ያላገናዘበ እንደሆነ ይሰማኛል። ምክንያቱም እጅግ በጣም ሰፊ ለውጦች ነበሩት እውቅና የማግኘትና ያለማግኘት ጥያቄ። እስቲ እነዛ ነገሮች ላይ እንወያይ። እናንተ ካላችሁም ልምድ ከሌሎችም ነገር አንጻር አዋጁ ምን ይጠቅመናል ብላችሁ ታስባላችሁ? ጥቅሞቹን እስቲ በዝርዝር ለማየት እንሞክር። ወደ አሊ ልመለስ።
እሺ እሱ አዎ፣ አንዳንድ ጊዜ እሰማለሁ እኔ በተለይ የመጅሊስን ሚና ማሳነስ፣ ብዙ ምን ምን ፋይዳ አለው የማለት ነገሮችን እሰማለሁ አንዳንዴ። እና ምናልባት የመጅሊሱን ወይም ደግሞ የአንድ የሃይማኖት ተቋም በአዋጅ መቋቋም ያለውን ሚና ካለማወቅ የመነጨ ይመስለኛል። በግሌ እውነት ነው፣ ህጋዊ እውቅና ሳይገኝ ስራዎች የተሰሩበት አጋጣሚ አለ። ግን ያ አመርቂ ነው ማለት ግን አይቻልም። ለምሳሌ ዑመር ሰመተር ትምህርት ቤት የተሰራው የእስላም ማህበር ሲመሰረት ነው። ከጣሊያን ወረራ በኋላ የእስላም ማህበር ሲመሰረት ምንም አይነት የህጋዊ እውቅና አልነበረውም። ስራዎች ተሰርተዋል። ግን ወደ መጅሊስ ስንመጣና በአዋጅ መቋቋም በጣም በርካታ መሰረታዊ ጥቅሞች አሉት። ምናልባት በዛ አጋጣሚ ሰዎች ሊረዱትም የምንፈልገው ማለት ነው። የመጀመሪያው ሀገራዊ መብታችን ነው። በአንድ ሀገር ውስጥ ስንኖር አንዲት ሀገር ልትሰጠን ከምትችለው መብታችን ውስጥ አንደኛው ሃይማኖታችንን በአዋጅ ማቋቋም ነው። በእርግጥ እንደየሀገሩ ሁኔታ ቢለያይም ኢትዮጵያ የራሷ መስተዳድር ባላት፣ አሜሪካ፣ Europe የራሳቸው የሆነ መንግስትና ሃይማኖት የሚገናኙበት መድረክ ይኖራቸዋል። እንደ ኢትዮጵያ ግን የሌላው እምነት በአዋጅ ከተቋቋመ ድረስ የኛ የማይቋቋምበት ምንም ምክንያት የለም። አንደኛው መብታችን ስለሆነ ማለት ነው። ዋና ዋና መሰረታዊ ጉዳይ ያ ነው። ሁለተኛው ጥቅም ማሜም የራሱን ይጠቅሳል። ሁለተኛው ጥቅም ምንድን ነው? ሙስሊሙ ማህበረሰብ በአንድ የሚያስተዳድር ማዕከላዊ የሆነ አመራር ያስፈልጋል። ሙስሊሙ እንደምታየው በተለያዩ የሀገሪቱ ክፍሎች ተበታትነው ነው የሚኖረው።
ትግራይ የሚኖር ሙስሊም አለ፣ ጋምቤላ፣ አዲስ አበባ፣ አፋር፣ ሶማሌ። እነዚህን ሁሉንም ሙስሊሞች በአንድ ማዕከል ውስጥ ማስተሳሰር ያስፈልጋል። ምክንያቱም በአንድ ማዕከል ውስጥ ስንታቀፍ ነው ኢትዮጵያ ከኛ የምትፈልገውን ነገር ልናደርግ የምንችለው፣ ልማት ላይ የምንሳተፈው። እውነት ነው፣ ኢትዮጵያ ተሰርታ ያላለቀች አገር ናት። ሀገራዊ ግንባታ ላይ በስፋት እንሳተፋለን። ማህበረሰባዊ ግንባታ ላይ በጣም እንሳተፋለን። ይህንን የሙስሊም ማህበረሰብ ኃይል
አብራርተኸው እለፍ። ተሰርታ ያላለቀች ሀገር ናት የሚለውን አብራርተው በዛው ብታልፍ ለተመልካቾች ግልጽ እንዲሆን፣ በጣም charged የሆነ ነገር ጠቀስ አድርገህ እንዳታልፋት ብዬ ነው።
ያው አገር ሁሌ ስለሚሰራ።
ምን ማለት ነው ተሰርታ ያላለቀች ስትል?
እሺ፣ አገር ይሄ ምናልባት ወደ ሌላ አጀንዳ እንዳንገባ ይሄ sense of belongingness ን በጣም ይፈጥራል ሰው ማለት ነው። ማህበረሰባችን ኢትዮጵያ ከሙስሊሞች የምትፈልገው ነገር አላት። እንደ ዜጋ ሁላችንም ግዴታችን እንወጣለን። እንደ ሙስሊም ደግሞ ኃይላችንን አሰባስበን ኢትዮጵያ ውስጥ በሚደረጉ አገራዊ ተሳትፎዎች ላይ የራሳችን አሻራ ማድረግ አለብን። ያንን አሻራችንን ለማሳረፍ አንድ ማዕከላዊ የሆነ አመራር ያስፈልገናል። ስለዚህ ያንን ነገር ይፈጥራል መጅሊስ በአዋጅ መቋቋሙ ማለት ነው። ሌላው ለወንድሜ ለመሐመድ እድሉን እሰጣለሁ። በአዋጅ ሲቋቋም አንድ አካል የራሱ የሆነ ሀብት ያፈራል። የራሱ የሆነ በስሩ የሚያደራጃቸው በጣም በርካታ ማህበሮች ይኖራሉ። እንደ NGO ሲሆን እኮ ብዙ ጊዜ የሚባል ነገር አለ አይደለም። መንግስት ኦዲት ያደርግሃል፣ ልክ እንደ አንድ NGO ማለት ነው። ኦዲት ያደርግሃል፣ አጀንዳ ትሰጣለህ፣ እያንዳንዷን ነገር በሙሉ ይመዘግብብሃል። ይህ ብቻ ሳይሆን በአንድ ደብዳቤ ሊያፈርስ ሁላ ይችላል፣ NGO ስትሆን ማለት ነው።
አዎ፣ ንብረት ወርሶ ሊያፈርስ ይችላል።
እነዚህን
በትክክል።
ሊያፈርስ ይችላል። እነዚህን ነገሮች በሙሉ ነው የሚከላከልልን። እና ትልቁና ማስመር የምፈልገው የኢትዮጵያ ሙስሊሞችን ሰብስቦ ሁሉንም የተለያዩ school of thought ኦች ይኖራሉ፣ የተለያዩ አመለካከቶች ይኖራሉ። ሰዎች ነን፣ አመለካከቶች እንለያያለን። ሁላችንም ተመሳሳይ አመለካከት አይኖረንም፣ ምንም ጥርጥር የለውም። ግን አመለካከቶቻችንንም ችለን ሁሉም የራሱን አመለካከት ችሎ ነገር ግን አንድ ወጥ የሆነ ማዕከላዊ አመራር እንዲፈጠር ያደርጋል የሚል የጸና እምነት አለ። ጥቅሙም ይሄ ነው ብዬ አምናለሁ። ከበርካታ ጥቅሞች ውስጥ ማለት ነው።
ጥሩ፣ ድጋሚ ወደ አንተ መለሳለሁ፣ ምክንያቱም ብዙ ጥቅሞች ይኖሩታልና ወደ አንተ መመለስ አይቀርም። እስቲ ወደ መሐመድ አንድ አፍታ ልመለስና ተመልሼ እመጣለሁ። መሐመድ፣
እሺ።
ምን ጥቅም አለው ብለህ ታስባለህ አዋጁ?
አሊሻ ከጠቀሳቸው መሰረታዊ ነጥቦች በተጨማሪ መጅሊስ almost ሙስሊሙ ማህበረሰብ ተስፋ ቆርጦበት ነበር ብለን ማለት እንችላለን።
በጣም።
ከነበረው ቁመና አንጻር ማለት ነው። ከነበረው ህጋዊ ቁመና አንጻር፣ ህጋዊ ቁመናው ደግሞ ድርጅታዊ ቁመናው ላይ ያሳደረው ተጽዕኖ ቀላል አይደለም እና አሁን ይሄ በአዋጅ መቋቋሙ ያህንን belongingness ያለውን ያመጣል። ድጋሚ ሰው ፊቱን ወደዛ እንዳይዞር ያደርገዋል። ይሄ ደግሞ ወደሚቀጥለው step ያሸጋግረናል። ሙስሊሙን ወደ አንድ የሆነ ማዕከላዊ ወደሆነ አሰራር አደረጃጀት ሙስሊሙ የሆነ እሱን የሚመራው ጓል የሆነ ድርጅት እንዲኖር ያደርገዋል። ስለዚህ መጅሊስ ካሁን በኋላ በነፃነት ሁሉንም ወክላለሁ ብሎ ደረቱን ነፍቶ መናገር ይችላል። ያን ያህል mandate የሚኖረዋል። ሙስሊሙን ይወክላል ብሎ የሚያደርጋቸው ነገሮች እንዳለ የማስፈጸም። ከዚህ በፊት ግን ማህበር ነው ከአንድ የሚመለከተው የመንግስት አካል ፍቃድ የሚያወጣ፣ እሱ ደግሞ mandate ኡ እና አቅሙ power ኡ ማን ነው? በዛ ማህበር ውስጥ የተካተቱትን ሰዎች ብቻ ነው። በዛ ማህበር ውስጥ አባል ያልሆኑ ሰዎችን ማስገደድ አይችልም። ለምሳሌ እኔ በመጅሊስ አባል አልነበርኩም እስካሁን ድረስ በነበረው ከሰኔ 3 በፊት በነበረው 4 በፊት በነበረው እንትን ላይ። ስለዚህ መጅሊስ እኔን የፈጠረው reality አለ። ያ ግን reality ከምን ጋር የተያያዘ ነው? ከፖለቲካ ፍላጎትና መሻት ጋር የተያያዘ ነው። የፖለቲካው እስከፈቀደለት ድረስ ነገሮች safe እስከሆኑ ድረስ ይህ power ይኖረዋል። ግን ህጋዊ የሆነ ምንም አይነት መሰረት አልነበረውም። ስለዚህ አሁን መጅሊስ ሙስሊሙን የሚወክል አንድ ማዕከላዊ የሆነ እንትን ይኖራል። ውሳኔዎች እንዳለ ማዕከላዊ ይሆናሉ። ስራዎች እንዳለ ማዕከላዊ ይሆናሉ። የተሰበጣጠሩ ነገሮች እየቀነሱ ይመጣሉ። ሁሉ ነገር formal ይሆናል። የዚህን ጥቅም እንግዲህ ምንም ማብራራት የሚጠበቅበት ነገር አይደለም። በአሁን ሰዓት ላይ ሁሉም በየጎጡ በየሰፈሩ በፈለገበት አደረጃጀት እንትን እያደረገበት የሚሄድበት ተጨባጭ ነበርና ያህንን reality አሁን ይቀይረዋል። አንደኛው ያ ነው። ሁለተኛው ከዚህ በፊት መጅሊስ በነበረበት ሰዓት ላይ ሙስሊሙ ለመደራጀት በጣም ታብ ነበረበት።
በጣም hassle ነበር። ማለት እኔ በቅርብ የማስታውሰው አንድ ተሞክሮ አለ። የመስጂድ ዘቦች የሚል የሆነ እንቅስቃሴ ወጣቶች የጀመረች initiative ነበረና እዛ ላይ አባል እንደሆን ተጋብዤ ፍቃድ እናውጣ፣ በህግ መሰረት እንስራ፣ after all መስጊድና መስጊድ ተኮር ነገር ስለሆነ የሚሰራው የሚመለከተው አካል ጋር እንሂድ ተብሎ ለሰላም ሚኒስቴር ተካሄደ። እስካሁን ድረስ almost 5 ወር 6 ወር አልፎታል። ፈቃድ ማግኘት አልተቻለም። ምክንያቱም በጣም ያለው የቢሮክራሲ በጣም ከባድ ስለሆነ፣ ይሄ በቅርብ የገጠመኝ አንድ ናሙና ስለሆነ ነው። በመደራጀት ረገድ ላይ ሙስሊሙ የሚገጥመው እንቅፋትና ተግዳሮት ቀላል አይደለም እና አሁን ግን automatically መጅሊስ እንትን እስከተደራጀ ድረስ፣ በአዋጅ እስከተቋቋመ ድረስ መጅሊስ ስር ሆነው የሚደራጁ ማንኛውም አይነት አደረጃጀቶች መጅሊስ እውቅና እስከተሰጣቸው ድረስ የእሱ እውቅና የነሱ ከለላ መሆን ይችላል። ወደ ሌላ አካል መሄድ አይጠበቅባቸውም። ስለዚህ ነፃነትህን በጣም በሰፊው exercise የምታደርግበት እድል ታገኛለህ። ምን አልከኝ ይስዬ?
ምናልባት ማሜ እዚህ ላይ መነሳት ያለበት ነገር አለ ብዬ አስባለሁ። አንተ ያነሳውን በደንብ ልጨምርበት። በጣም ብዙ ችግር ነበሩት እዚህ ይላችኋል። እኔም ኢትዮጵያ እያለሁ almost ከ15 ዓመት ከ10 ዓመት በፊት ማህበሮችን ማቋቋም በጣም አሰቃቂ፣ በጣም ችግር የነበረበት ወቅት እንደሆነ አስታውሳለሁ። መጅሊሱ በራሱ በካድሬዎች የተሞላ ነበር፣ በህወሓት ካድሬዎች። ካድሬዎቹ ደብዳቤ፣ የትብብር ደብዳቤ አይጽፉልም። ፍትህ ሚኒስቴር ስትሄድ አላቃችሁም፣ ደብዳቤ ይዛችሁ አልመጣችሁም ይላል። ብዙ ጊዜ እንደውም ማህበር ቀላል እውቅና እንዲያገኝ የምንጠቀምበት መንገድ በቃ የሙስሊም የማይመስሉ ስሞች ያላቸው፣ በተለምዶ አብዱላ፣ አብዱራህማን፣ ፋጢማ ምናምን አይነት ስሞች የሙስሊም መሆናቸው ቀጥታ ስለሚያስታውቅ ፍቃድ እስከ መከልከል ይደርሳሉ። በቃ ሙስሊሙን የመደራጀት መብቱን የማፈን ነገር ነበርና የሆነ ወቅት ላይ በቃ ሙስሊም የማይመስሉ ስሞች ያላቸው ሰዎች እንዲገቡ አባልነት የማድረግ፣ እኔ አሁን ሁልጊዜ ተመራጭ ነበር ይስሐቅ እሸቱ፣ ብዙ ስሜ የሙስሊም እና ብዙ ማህበሮች ላይ በቃ ፍቃድ ለማግኘት ስሜ አብሮ የመግባት ነገር እንዲህ አይነት ብዙ፣ አሊ መኮንን ምናልባት የወሎ ስም ስለሆነ ተመሳሳይ ነገር የሚሆን ይመስለኛል። ግን ከምር ግን ችግሩ ነበር። ከምር ችግሩ ነበር። አስተውላችሁት ከሆነ በቃ ፍቃድ ለማግኘት ሰዎች ተደራጅተው ለመስራት የመሰለን ቀላል ነገር እንኳን የዜግነት መብታቸውን ይነፈጉ ነበር። ምክንያቱም እውቅና የሚሰጣቸው ተቋም የለም። በአዋጅ የተቋቋመ ሰውነት ስለሌለው በስሩ ማህበራትን የማደራጀት ነገሩ በጣም የሳሳ ነበር። እንደዛም ሆኖ ደግሞ በካድሬዎች ቁጥጥር ስር ነበርና በትክክልም የዜግነት መብትን ጭምር የሚነፍግ አካሄድ ነው ብዬ አስባለሁ። አቋርጫለሁ። ወደ መሐመድ ልመለስና ድጋሚ ወደ አሊ እመጣለሁ።
በጣም መሰረታዊ
በነገራችን ላይ በመሀል አቋርጣችሁ የምትገቡት ነገር ካለ አቋርጣችሁ እንትን ማለት ትችላላችሁ። የሆነ የመጣላችሁ አንዳንድ ጊዜ ብልጭ ብሎ መጥቶ የሚጠፋ ሀሳብ አለና ሳይጠፋ ቶሎ ያዝ ልታደርጉት ትችላላችሁ።
አሊ ቃለ ጉባኤ እየያዘ ስለሚያወራ ምናልባት ጣልቃ ላልገባ ብዬ ነው እንዳላበላሽበት።
መሐመድ ወደ አንተ ልመለስ።
ጥሩ። ከተቋም ነፃነት ጋር በተያያዘ ከመደራጀት መሰረታዊ አንድ ሰብአዊ መብት ውስጥ የሚካተት ነው እና ሰብአዊና ዴሞክራሲያዊ መብት ውስጥ የሚገባ ነገር ነውና ያንን መብት በተለያየ መልኩ ይሱ በደንብ አብራርተዋል እና ያንን ተነፍጎ ነበረ። ስለዚህ አሁን መጅሊስ በአዋጅ መቋቋሙ ያንን ትልቅ እፎይታ ይሆናል ተብሎ ይታሰባል በደንብ ከተሰራበት። ሌላው የሙስሊሙን ሀገራዊ ሚና ድጋሚ በደንብ እንዲቃኝና ተገቢውን የሆነ መስመር እንዲይዝ ያደርገዋል። ሙስሊሙ በኢትዮጵያ ፖለቲካ ውስጥ፣ ኢኮኖሚ ውስጥ፣ ማህበራዊ ጉዳዮች ላይ ሊኖረው የሚገባ ሰፊ ሚና አለ። ከቁጥር ረገድ ቅድም ጠቅሼዋለሁኝ 50% እና ከዛ በላይ የሆነ ቁጥር ነው ያለው። ከ diversity አንጻር በ almost በሁሉም ክልሎች በሚባልና በኢትዮጵያ አቅጣጫዎች ላይ የሚገኝ ሰፍሮ የሚገኝ society ነው። የኢኮኖሚ አቅሙ አንጻር አርብቶ አደሩ አብዛኛው ሙስሊም ብለህ የምታነሳው ነው። በሌላውም የህይወት ዘርፎች ላይ ማለት ነው እና በእነዚህ ረገድ ላይ ሙስሊሙ ሊኖረውን የሚችለው ሚና እስካሁን ድረስ የኮሰመነ ነበረ። ምክንያቱም ይህንን ሊያደራጅ የሚችል ተቋማዊ ተቋም ስላልነበረ። አሁን መጅሊስ በአዋጅ መቋቋሙ፣ በስነስርዓት እወክለዋለሁ የሚለው ተቋም መኖሩ፣ ሙስሊሙም ይወክለኛል የሚል ድርጅት አለ ብሎ በማሰቡ ያንን trust build ስላደረገ በጥሩ መናበብ ስለሚኖር ተገቢ የሆነ ድርሻ ይኖረዋል። ስለዚህ ለሀገራዊ ሚና ቀላል የሆነ ድርሻ አይኖረውም። ብዙ ጊዜ የሚነሳ ምሳሌ አለ። እዚህ ጋር ብናነሳ ለምሳሌ የዘካን ጉዳይ በተመለከተ የዘካ ኢኮኖሚያዊ ፋይዳ ቀላል አይደለም። እስካሁን ባለው በጣም rough የሆነ estimation ከ20 ቢሊዮን በላይ አመታዊ የሆነ በጣም አነስተኛው የሚባለው ግምት ማለት ነው አመታዊ የሆነ መሰብሰብ ያለበት ህጋዊ የሆነ የዘካ መጠን እየተሰበሰበ አይደለም። ምክንያቱም ሰብሳቢ አካል ስለሌለ ማለት ነው። በአሁን ሰዓት ላይ ምናልባት እንግዲህ ከዛሬ ከሰኔ 4 በኋላ ያለው reality ተቀይሯል። ከሰኔ 4 በፊት መጅሊስ ዘካ ልቀበል ብሎ ቢሄድ አልሰጠህም አይደለም የሚባለው፣ ተሰድቦ ነበር የሚባረረው። እምነት አይጣልበትም ነበረ። ለአንድ ለሰፈር የእድር አለቃ ወይም የሆነ መስጊድ ዳዒ ወይም የሆነ የሀገር አባት ሽማግሌ ወይ የሆነ እድር ድርጅት NGO ኃላፊ የተሻለ ታማኝ ነበረ እና ይሄ ብር ግን በተለያዩ መንደሮችና በጣም ስርዓት ባጣ መልኩ ሲረጭ ነበር እና imagine 20 ቢሊየን የሆነ ብር ወደ ኢትዮጵያ ኢኮኖሚ ቢገባ፣ ወደ ጤና ዘርፍ ቢገባ፣ ወደ ትምህርቱ ዘርፍ ቢገባ ሊቀርፋቸው የሚችላቸውን ችግሮች ቀላል አይደሉም። ማህበራዊ አበርክቶን በተመለከተ ለምሳሌ አሁን ስለ ኮቪድ-19 አሁን ላይ ስላለንበት ልናነሳ እንችላለን እና ትዝ ይላችኋል በጣም በ social media ሰፊ የሆነ campaign ስናዘጋጅ ነበረ። መጅሊስ ቶሎ react ማድረግ አለበት፣ የመሪነት ሚና ሊጫወት ይገባል። ግን ያን ሊያደርግ የሚችል ቁመና አልነበረውም በሰዓቱ። በጣም ማለት ከዚህ በላይ ሊያስተባብር የሚችልበት አጋጣሚ አልነበረም። እንዲህ አይነት ሰው ፈልጎ ልምራህ ምራኝ እያለ ባለበት ሰዓት እንኳን ለመምራት ዝግጁ ያልሆነበት ተጨባጭ ላይ ነበር እና በፖለቲካውም ረገድ ላይ የኢትዮጵያ ፖለቲካ የተለያዩ discourse ኦች አሉበት። በእነዚህ discourse ኦች ላይ የኢትዮጵያ ሙስሊም የራሱ የሆነ አስማሚ የሆነ ጠብ ሊያደርገው የሚችለው አበርክቶ አለ ተብሎ ይታመናል። ይህንን ግን በጣም formal የሆነ ቻነል ያስፈልገዋል፣ ወካይ የሆነ አካል ያስፈልገዋል። መጅሊስ ለእነዚህ ሁሉ ነገሮች አይነተኛ ፍቱን መድኃኒት ነው ብዬ አስባለሁ። እነዚህ በአዋጅ መቋቋም የሚገኙ ጥቅሞች ናቸው።
ከአዋጅ መቋቋም ምናልባት መጨመር የምችለው እዚህ ላይ ይሱ በአዋጅ መቋቋም ከተቋማዊ አቅም ጋር አያይዤ መናገር የምፈልገው ነገር አለ።
እሺ፣
ያው እንደምታየው እንደምናውቀው ብዙ ጊዜ ከተቋም ይልቅ እኛ በግለሰብ ላይ የመንጠልጠል አዝማሚያ በጣም አለን፣ እንደ ሙስሊም ማህበረሰብ ማለት ነው። ሌሎች እምነቶች ወይም ደግሞ አቻ የእምነት ተቋሞችን ብናይ ከግለሰቦች ይልቅ ተቋሞቻቸው በጣም ጠንካሮች ናቸው። ስለዚህ ይህ መጅሊስ በአዋጅ መቋቋሙ ተቋማዊ አቅሙን በጣም ያጠነክርለታል። በጣም ላይ ፖለቲካዊና ማህበራዊ ሲባል፣ ፖለቲካ ሲባል ሰው እንትን እንዳይለው መጅሊስ ይሄንን ፖለቲካ ይሄንን ፓርቲ ምረጥ ይገባል ማለት አይደለም። አንዱ ሙስሊም ብልጽግና ሊከላከል ይችላል።
ጥሩ መብራራት ያለበት ነው እሱ።
አንዳንዱ ሁላችን የፖለቲካ አመለካከታችን ሊለያይ ይችላል። ምንም ጥርጥር የለውም። ርዕዮተ ዓለማችን ማለት ነው። ግን እስልምናን በሚመለከት፣ ሃይማኖታዊ ጉዳዮችን በሚመለከት ግን ሁሉም የፖለቲካ እምነት የሚከተሉ፣ የተለያየ የፖለቲካ እምነት የሚከተሉ ሙስሊሞች ግን በጋራ አንድ አቋም ይወስዳሉ ለማለት ነው። ማህበራዊ ጉዳይ ላይም እንደዚሁ ነው። በተለይ ማሚ ያነሳው ነገር ትኩረት መስጠት ያለበት ነገር ነው። ከተቋማዊ አቅም ጋር ብዙ ጊዜ የምናነሳቸው ነገሮች አሉ። በተለይ ይሄ ሂጃብ ተከለከለ፣ ዩኒቨርሲቲ አካባቢ ረብሻ ተነሳ፣ መስጂድ ፈረሰ ምናምን የምንላቸው ነገሮች አዋጅ ተቋቁመን ስንከላከልና በ NGO ተቋቁመን ስንከላከል ፈጽሞ የተለያዩ ነገሮች ናቸው። አቅም ይኖረናል እንደ ማህበረሰብ ማለት ነው። ስለዚህ መጅሊሱን በአዋጅ መቋቋሙ እንደ ቀላልና እንደ ስራ እንደ ተራ ነገር ልናየው አይገባም። እንዴ ሙስሊሙን የሚመለከት የሚከታተል አንድ ትልቅ ነገር እኮ ነው እያስቀመጥን ያለ ነው። ለንግድማ ሰው ሳትነግረው ይነግዳል እኮ፣ ይነግዳል፣ ይማራል። ይህንን ስራ ሰው ሳይነገረው ይሰራል። ለሙስሊሙ ግን አለኝታ የሆነ ሁሉም ሙስሊሞች የሚተማመኑበት የሚኮሩበት ተቋም ማግኘት ግን ቀላል አይደለም። ይሄንን በአዋጅ መቋቋሙን የበለጠ ያጠናክረዋል የሚል እምነት አለኝ።
በትክክል የመብት ጉዳይ በነገራችን ላይ እንደ ቀላል የሚታይ አይደለም።
ምናልባት ወደ ሌላ ነጥብ ሳትሻገር ይስዬ እዚህ ጋር ነጥብ ልጨምር እንዴ?
እሺ ትችላለህ፣ ጨምር ጨምር።
ይሄ መንግስት ራሱ በኢትዮጵያ ሙስሊምና በመንግስት መካከል ያለውን ግንኙነት የማሳለጥ ትልቅ ሚና ይኖረዋል። የኢትዮጵያ ሙስሊም በምን መልኩ ነው represent የሚደረገው? መንግስት የኢትዮጵያ ሙስሊም ጉዳይ address ማድረግ የሚፈልግ ከሆነ፣ በሆነ አጀንዳ ላይ መወያየት የሚፈልግ ከሆነ ከማን ጋር ነው የሚወያየው? እንዳልኩት የሆነ የተፈጠረ reality መኖር ህጋዊ አያደርገውም። መጅሊስ ግን after all የአንድ ማህበር 20ና ከዛ በላይ ወይም ደግሞ 10ና ከዛ በላይ የሆኑ ሰዎች ቢቋቋሙ ቢሰበሰቡ የሚያገኙትን ፈቃድ ነበር መጅሊስ ይዞት የነበረው። በየአመቱ ወይም በሆነ term በየ3 ዓመት ይመስለኛል ማደስ የሚጠበቅበት፣ አመታዊ የፋይናንስና ሌሎች የክንውን ሪፖርቶች ማድረግ የሚጠበቅበት ተራ NGO ነበር እና ስለዚህ ሌላ ሙስሊሙን ወክላሉ የሚል ድርጅት ወይም ደግሞ የተሻለ ከመጅሊስ ከሚሰራው በላይ የተሻለ ሙስሊሙን የሚጠቅሙ አበርክቶች ያለው NGO ጋር ሄዶ በሙስሊሙ ጉዳይ ላይ ቢወያይ ማን ነው ማለት ይችላል? ህጋዊ የሆነ ምንም ተገቢ ስራ አልሰራህም ብሎ መንግስትን የሚያስወቅስ ነገር የለም። ግን በተገቢው መልኩ መንግስትስ የሚፈልገውን ግብ ያሳካል ካልን በጭራሽ ፍየል ወዲያ ቅዝምዝም ወዲያ ይሆናል። እና ስለዚህ በተገቢው መልኩ በስነ ስርዓት ትክክለኛውን ጉዳይ ከሚገባው አካል ጋር በሚገባው መልኩ ለተሻለ ሀገራዊ ጥቅም ለማስገኘት አይነተኛው መንገድ ነበረ። ይሄም በመንግስትና በሙስሊሙ መካከል ያለውን ግንኙነት ማሳለጥ ነው። ይሄ በአዋጅ መቋቋሙ አንዱ የሚያስገኘው ትልቅ ጥቅም ነው ብዬ አስባለሁ። መጠቀስ ስላለበት።
አዎ በትክክል። ምናልባት ቅድም አሊ ወዳነሳኸው ልምጣ። የመብት ጥያቄ በጣም ብዙ ቦታ የሚሰጠው ነው፣ መብት የማስከበር ጥያቄ። ምክንያቱም ብዙዎቹ ነገሮች ከዜግነት መብት ጋር የሚያያዙ ናቸው። ትምህርት ቤቶች ላይ፣ ትላልቅ የትምህርት ተቋማት ላይ፣ የመንግስት መስሪያ ቤቶች ውስጥ፣ ቢሮክራሲ ውስጥ በጣም ብዙ ያልተስተካከሉና በተለይ ደግሞ የሙስሊሙን ማህበረሰብ መብት የሚጥሱ ብዙ አካሄዶች አሉ። እነዚህን ለማስተካከል የሚመጣ አካል የማስፈጸም አቅም የመወከል አቅምም ሊኖረው ይገባል። እንግዲህ የቀድሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ራሱ ሊከስና ሊከሰስ የሚችል በተራ የ NGO ፍቃድ በየ3 ዓመቱ እየታደሰ የሚያገለግል ነበርና ተቋማት ጋር ሄዶ ለሙስሊሙ መብት ለመከራከር ቢፈልግ እንኳን ሙስሊሙን ወክያለሁ ብሎ ሊያረጋግጥ የሚችልበት በፍርድ ቤት የተረጋገጠ መብት አልነበረውም። ብዙዎቹ ነገሮች በ de facto ነበር የሚሄዱትና የመብት ጥያቄዎቹ እያንዳንዱን ዜጋ ሕይወት affect የሚያደርጉና መሰረታዊ ሊባሉ የሚችሉ ናቸው። ብዙ ችግሮችም ሲፈጠሩ ቆይቷል። በዚህ በኩል እንደ ቀላል የሚታይ አይደለም። ለረጅም ጊዜ አገሪቱ ውስጥ ህዝበ ሙስሊሙ ሰልፍ በማድረግ በሌሎችም መንገዶች መብቱን ለማስከበር ሲጥር የነበረባቸው ሰፊ እንትኖች አሉ። ቢሮክራሲው ላይ ብታዩ ከአመጋገብ ከሌሎችም ነገሮች ጋር ሙስሊሙን የሚያመች ነገር ያልያዙ የቢሮክራሲ ክፍሎች በጣም ሰፊ ናቸው እና እነዛን ነገሮች ሁላ ሙስሊሙን ወክያለሁ ብሎ ለማስፈጸም በሚያደርገው ሂደት የመብት መከላከል ሂደት ሰፊ ተቋማዊ ተቀባይነት እንደሚያስገኝለት ሳይታለም የተፈታ ይመስለኛል። የቀሩ ጥቅሞች አሉ የምትሉ?
በነገራችን ላይ
እሺ፣
ይሄንንም ጥቅም ስለሚያውቁ ነው ከህጉ ባሻገር ቢሮክራሲውን በጣም አንዛዝተው ሙስሊሙ ማህበረሰብን የሚወክል መጅሊስ በአዋጅ እንዳይታወጅም እንቅፋት ሲፈጥሩ የነበሩት። ይሄ እንደዚህ አይነት ጥቅም እንዳለውም ስለሚያውቁ ነው።
exactly።
ምናልባት ከ1942 እስከ 1953 የነበሩትን የሙስሊሞች ማህበር ብንመለከት እነ ዑመር ሰመተር ቅድም ሲመሰረቱ ሲሰሩ እንዳልኩ በመጀመሪያ የሀገር ግዛት ሚኒስቴር የሚባል ነገር ነበር እና ከተለያዩ ግዛቶች የተሰባሰቡ ሙስሊሞች ማለት ነው። የተወሰነ አቅማቸው እየጠነከረ ሲሄድ ህጋዊ de facto ነው፣ ቅድም እንዳልኩ ምንም አይነት ህጋዊ መሰረት የላቸውም። ግን ባላቸው አቅም እንኳን እየተፍጨረጨሩ በነበረበት ወቅት ይችኑ አቅማቸውን እንኳን እንዳይጠቀሙ ማለት ነው ከሀገር ግዛት ሚኒስቴር ወደ ሀገር ፍቅር ማህበር የሚባል ነበር በወቅቱ በጣም በ1953 1950 ምናምን አካባቢ መኮንን ሀብተወልድ በነበሩበት ጊዜ ማለት ነው። በጣም ትልቅ ስልጣን ነበራቸው እሳቸው። ስለዚህ ከሀገር ግዛት ሚኒስቴር ወጥቶ ወደ ሀገር ፍቅር ማህበር የሚባል በጣም ስራውን almost ምንም እንዳይሰራ ማለት ነው። ከተቋም እንቅስቃሴ ሙሉ በሙሉ እንዲወጣ አድርገውት ነበርና ይህንንም ስለሚያውቁ ነው እስከዛሬ ድረስ በተቋም እንዳንመሰረት በአዋጅ እንዳንመሰረት ቢሮክራሲውን ሲያንዛዙት የነበረውና እንዲህ በቀላሉ የምናየው ነገር እንዳልሆነ ማስተላለፍ እፈልጋለሁ በዛው አጋጣሚ።
ማሜ እዚህ ላይ የምትለው ነገር አለ? ተጨማሪ የምትላቸው የቀሩ የምትላቸው ጥቅሞች ካሉ እንነጋገር።
ምናልባት ውጫዊ ብለን ልንለው የምንችላቸው ጥቅሞች ነበሩ። አብሮ ከተግዳሮቶች ጋር የሚያያዙ ናቸው። አሊ address አድርጓቸዋል። በሙስሊሙ መካከል ግን የነበሩ የተለያዩ ብዥታዎች ነበሩ። እስልምና በባህሪው በጣም vast የሆነ የተለያዩ አይነት ሀሳቦችን፣ አመለካከቶችን፣ perspective ኦችን የሚያስተናግድ እንደ ሀብት የሚቆጠር እምነት ነው እና አንዳንዴ ግን እነዚህ ነገሮች ሊስተናገዱ የሚችሉበትን ማዕቀፍ ማዘጋጀት አለብህ። ዝም ብለህ አትለቀውም። የተለያየ idea እንኳን ለውይይት ጠረጴዛ ላይ መቀመጥ መቻል አለበት። ግን ጠረጴዛ ላይ ማስቀመጥ እነዛን ሀሳቦች መጨፍለቅና
እስቲ ማሜ እሱን መፍትሄ የሚለው ላይ more ብናወራበት የተሻለ መርጣለሁ።
ጥሩ የመጅሊስ በአዋጅ መቋቋም እነዚህን ነገሮች ስርዓት ለማስያዝ ግን ትልቅ አቅም ይሰጠዋል፣ power ይሰጠዋል። ከዚህ በፊት እንደነገርኩህ የ NGO ቁመና ነው ያለው ከፖለቲካ ፈቃድና ውሳኔ ውጪ። ከዛ በዘለለ እነዚህ ነገሮች ስርዓት የሚያስበት ምንም አይነት ቁመና ህጋዊም ተቋማዊም እንዲሁም ደግሞ የሞራልም ልዕልና አልነበረውም። ይሄ አዋጅ ይህን ያላብሰዋል።
እኔ ምናልባት ሌላ ተጨማሪ ልጠይቅ ላቀርብላችሁ የምፈልገው ጥያቄ ከግለሰቦች መግነን ጋር በተያያዘ ጥቅም ሚና ሊጫወት አይችልም ወይ? የአዋጁ መኖር የግለሰቦች መግነን እንዳይኖር በድርጅት ውስጥ ወደ ተቋማዊ አሰራር እንዲመጣ የማድረግ ሚና ሊኖረው አይችልም ትላላችሁ? ወደ አሊ ልመለስ።
ተገባበዘን እንዴ?
በደንብ ይኖረዋል።
ትገባበዛላችሁ በጣም።
ያው
እሺ።
ማሜ እንዲያወራ ስለፈለኩ ስለነበረ ነው። በጣም አለው እንጂ ቅድም ጠቀስ አድርጌዋለሁ። ሙስሊሙ ማህበረሰብ ከተቋም በተሻለ መልኩ ግለሰቦች ነበር ሲወክሉት የነበረው። በጣም ከፍተኛ የሆነ ስህተት ማለት ነው። ይህንን ወደ 60 ሚሊዮን የሚደርስ ሙስሊም ማህበረሰብ በግለሰቦች መወከል በጣም ነውር ነው። ጊዜያዊ የሆነ ደስታ ሊሰጥ ይችላል። ምናልባት በአንድ ስልክ የተከበሩ ጠቅላይ ሚኒስትሩን ማናገር፣ በአንድ ስልክ የተከበሩ ከንቲባውን ማናገርና ጉዳይ መፈጸም ጊዜያዊ ደስታ ሊሰጥ ይችላል። ትውልድን የሚጠቅም ስራ ለመስራት ግን ፈጽሞ አይሆንም፣ እንትን አይልም፣ ምንድነው አይጠቅምም። ስለዚህ በአዋጅ ሲቋቋም መንግስት እዛ ቦታ ላይ ማን ተቀመጠ ማን ሆነ አይደለም ቁም ነገሩ። ኃይል የሚኖረው ግለሰብ ሳይሆን ተቋም ነው። ይህንን በጣም መረዳት አለባቸው ሰዎች። በነገራችን ላይ ሀጂ መሐመድ ሳኒ ሐቢብ አላህ ይርሐማቸው ወደ አኼራ ሲሄዱ በ1981 እሳቸው እንቅስቃሴ ያደረጉበት የነበረው ማህበር እንዲዳከም ትልቅ ጥረት አድርገው ነበር በጊዜው የነበሩ ባለስልጣናት ማለት፣ ምክንያቱም ሁሉ ነገር የሚሰሩት ሼህ መሐመድ ሳኒ ሐቢብ ስለነበሩ ማለት ነው። ስለዚህ ከግለሰብ ጥገኝነት በጣም ያላቀናል ብዬ አምናለሁ። በጣም ምናልባት እዚህ ጋር እስልምና ከግለሰብ በላይ ለተቋም ትኩረት እንደሚሰጥም በዚሁ አጋጣሚ መናገር እፈልጋለሁ። ማን ይሁን ማን ግለሰብ ግለሰብ ነው። ሲሞት ሁሉ ነገር ይቀራል። ትውልድ ሜዳ ላይ መቅረት የለበትም። በእርግጥ ተቋም የሚመሰርቱት ግለሰቦች ናቸው። ይህንን መካድ አንችልም። ተቋም እንዲመሰረት የሚያደርጉት፣ resource የሚያመጡት፣ ነገሮችን የሚያመቻቹት ግለሰቦች ናቸው። ከግለሰቦች በላይ ግን ተቋሙ ጠንክሮ እንዲወጣ መስራት አለብን ብዬ አስባለሁ። በአዋጅ መቋቋሙ ይህንን ከግለሰቦች ጥገኝነት የምንወጣውን ሂደት ያፋጥንልናል የሚል እምነትም አለኝ እኔ።
መሐመድ የምትጨምረው አለ?
አሊ በደንብ ገልጾታል ብዬ አስባለሁኝ። የአንድ ተቋም መድከም የሚጀምረውና በኋላም decline አድርጓል ብለን መደምደም የምንችለው በግለሰቦች ይሁንታና በእነሱ መዳፍ ላይ ሲወድቅ ነው። እና አንዳንዴ የአምባገነን ስርዓቶች ብዙ ጊዜ ምንድነው የሚያደርጉት? Faction ኦችን ይፈጥራሉ አንድን ድርጅት መምታት ሲፈልጉ። እና faction ን የምትፈጥረው በተቋም አይደለም፣ ግለሰቦችን በማግነን ነው። እና system አለ፣ ስርዓት አለ፣ ተቋም አለ። ያህን ስርዓት ግን ከግለሰቦች እግር ስር ስታደርገው ግለሰቦቹ ስርዓቱን ያዙታል እንጂ ስርዓቱ ግለሰቦችን አይገዛም። ይሄ absolutely ከእስልምና እንትን ጋር የተጻረረ ነገር ነው። እስልምና አሊ በደንብ አንስቶታል። በእኛ ረገድ ምናልባት ሰዎች በጥሩ ሀሳብ በጥሩ ተነሳሽነት እኔ እዚህ ጋር የሆነ ነገር ማበርከት አለብኝ ከሚል ሊነሱ ይችላሉ። ያህን ነገር ግን ቀናኢ ከሆኑ ለጉዳዩ ለአጀንዳው ተቋማዊ ማድረግ ነው ትልቁ እንትን። እና እኛ ሀገር ደግሞ አበርክቶ ሚና በጨመረ ቁጥር ወደ ተቋማዊ ማደግ ሳይሆን በጣም absolute የሆነ power ለግለሰቦች እየተሰጠና የኡማው ጉዳይ አሁን አሊሻ እንደገለጸው ነው በስልክ የሚያልቅበት ማለት ነው ጉዳይ እስከ መድረስ ይሆናል። እና አሁን አዋጁ ይህንን ነገር እንዳለ ግለሰቦችን እንዳለ ከስርዓት በታች ከ system በታች እንዲሆኑ ያደርጋቸዋል። እና of course የህጉ መኖር ብቻ ያህንን አይፈጥርም፣ ግን ይህን ነገር እልባት ለመስጠት ግን ትልቅ የሆነ መደላደል ነው።
አዎ፣ በነገራችን ላይ የግለሰብ ጉዳይ ካነሳችሁት አይቀር የእንትን የሰው መጥፎ መሆን አለመሆን ብቻ አይደለም። ግለሰቡ ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል። ጥሩ ሲሆን ጥሩ ሊሰራ፣ መጥፎ ሲሆን መጥፎ ሊሰራ ይችላል። ግን ግለሰብ ሲሆን ተጽዕኖ ለማድረግም በዛው ልክ ይቻላል። እንደ ግለሰብ እንደ ተቋም ሰውነት ሲኖረውና እንደ ግለሰብ ሲሆን ይለያል። ግለሰቦች ስሜት አላቸው፣ ስሜታዊ ሊሆኑ ይችላሉ። በተለያዩ ቡድኖች፣ ሌላ አጀንዳ ባላቸው ቡድኖች ሊጠለፉ ይችላሉ። በሌሎች ተጽዕኖ ስር ሊያድሩ ይችላሉ። እፍረት ሊይዛቸው ይችላል። በሆነ ጉዳይ ላይ ለመንቀሳቀስ ግላዊ ችግሮች ሊገጥሟቸው ይችላሉ። በጣም ብዙ ስብስብ ነገሮች አሉት። ግለሰቦች ጥሩ አስፈጻሚ ሆነው መቆየት የማይችሉበት ብዙ ድርጅታዊ ምክንያቶች አሉ ብዬ አስባለሁ። እነዛን ነገሮች ስናስባቸው ተቋማዊ ጥንካሬው መዳበሩ የግድ ነው። ያንን ለማሳለጥ ደግሞ በአዋጅ መሆኑ ሰፊ እንትን እንደሚሰጠው፣ ሰፊ መደላደያ እንደሚሆንለት ግልጽ ነው ብዬ አስባለሁ። የምትጨምሩት ነጥብ ካለ ወደ እናንተ ልምጣ። ጥቅሞቹ ላይ ቀረ የምትሉት ከሌለ አጭር ረፍት እንወስዳለን። በቃ ቀረ የምትሉት የለም። ለ5 ሰከንድ
መሰረታዊ ነጥቦች ተነስቷል ብዬ አስባለሁ በእኔ በኩል።
አጭር ረፍት ወስደን እንመለሳለን። በድጋሚ እንኳን በደህና መጣችሁ። እንግዲህ የዛሬው ፕሮግራም የመጅሊሱ በአዋጅ መጽደቅና የሚገጥሙትን ተግዳሮቶች እና የወደፊት አቅጣጫዎች አስመልክቶ ነው። ሁለት እንግዶች ጋብዤ እዚህ እየተወያየን እንገኛለን። እስካሁን አዋጁ ምን ይጠቅማል የሚለውን በስፋት ለማየት ሞክረናል። አሁን ደግሞ የምናልፈው ምን ተግዳሮቶች ይጠብቁታል ተቋሙ ወደሚለው ነጥብ ነው። ይህንን የማነሳበት አንድ ምክንያት አለኝ። ብዙ ጊዜ አሁን ባለፉት 2ና 3 ቀናቶች ካየናቸው ነገሮች አንዱ ምንድነው? ሰዎች የደስታ ስሜት ውስጥ ናቸው። ተቋሙ አሁን በአዋጅ እውቅና አግኝተዋል፣ ትልቅ ሸክም ነው የቀለለልን የሚል አይነት አመለካከት አላቸው። እውነታው ግን እንደዛ ነው ወይ? ብዙ ተግዳሮቶች አይጠብቁንም ወይ? ብዙ የሚያስፈነጥዝስ ነው ወይ? ውለታ የሰሩ አካላትን ማመስገኑ ተገቢ እንዳለ ሆኖ ይህን ያክል ደስታ ሊፈጥርብን የሚገባው ነገር ነው ወይስ አይደለም? ወይስ ከአሁን በኋላ የሚጠብቁን መንገዶች ምን ይመስላሉ? ምን ተግዳሮቶች መንገድ ላይ ይጠብቁናል የሚለው ነገር ላይ ግልጽ ያለ ነገር መያዝ አለብን ብዬ አስባለሁ። ይህንን ነጥብ ለውይይት የምገፋውን በዛ ምክንያት ነው። እስቲ ወደ እናንተ ልምጣ። ከማን ልጀምር? ከመሐመድ ልጀምር እችላለሁ። ምንድን ነው ተግዳሮቶች? ሁሌ ከአሊ ላለመጀመር ብዬ ነው። ምን ተግዳሮቶች ይጠብቁናል? ጨረስን? እንዴት ነው? ድል አደረግን? ፈታ ብለን እንቀመጥ? ምን ትላለህ እዚህ ነጥብ ላይ?
ቅድም እንዳልኩት ነው፣ means ነበር በአዋጅ መቋቋሙ። አሁን ተስፋ ነው የታየን እንጂ ነገሮች አለቀላቸው ማለት አይደለም። ግን bright የሆነ future ይታየናል። የሆነ ተስፋ ለወደፊት እንድንነሳ የሚያደርግ፣ ቅድም ያልናቸውን ጥቅሞች ወደ ተግባር የምንቀይርበት ትልቅ ተስፋ አለ ብዬ አስባለሁ። የመጀመሪያው በዚህ ረገድ ሊገጥም የሚችል ተግዳሮት ብዬ የማስበው ኢትዮጵያ ብዝሃ ሃይማኖት፣ ብዝሃ ማንነቶች የምታስተናግድ ሀገር ነች። ለረዥም ዘመናት በዚህ diversity የምትገለጽ ሀገር ነች እና አሁን ላይ በ secularism የምትመራ ሀገር ነች። በተለይ ከ1967ቱ የንጉሱ ስርዓት መገርሰስ በኋላ ግን secularism በተግባር ምላሽ አላገኘም። ኢትዮጵያ ላይ ተገቢውን የሆነ ቦታ አላገኘም እና ተገቢ ያልሆነ አጠቃቀምም ባልሆነ መልኩ ጥቅም ላይ ይውላል እና ዋነኛው ተግዳሮት ያ ነው ብዬ አስባለሁኝ። ከምን አንጻር ከተባለ ኢትዮጵያ እንዳልኩት ብዙ ያልተመለሱ ብሔራዊ ጥያቄዎች ያሉባት ሀገር ነች። ከዛ ውስጥ አንዱ ይሄ ሃይማኖትንና ፖለቲካን የምታስተናግድበት የ secularism philosophy መሬት የረገጠ መደላድል አለመኖሩ፣ experience ኡ ገና infant መሆኑ፣ ገና ጀማሪዎች የምንባል ሀገር ነን፣ ጀማሪዎች ከሚባሉት ሀገሮች ነን እና ዴሞክራሲ የዳበረ አለመሆኑ፣ ዴሞክራሲ ባልዳበረበት ተጨባጭ ሃይማኖት ብዙ ጊዜ የስርዓቱ አገልጋይ ነው የሚሆነው። አቻ የሆነ ግንኙነትን ቅድም ያለው ጥቅም ሊሆን ይችላል። የመጅሊስ አዋጅ መቋቋም ከመንግስት ጋር ያለውን ግንኙነት የሚያሳልጥ ሊሆን ይችላል። እንደኛ ሀገር ገና ዴሞክራሲ ባልዳበረባቸው ሀገሮች በዛ ላይ ድህነት ጨምረህበት እንግዲህ በእንቅርት ላይ ጆሮ ደግፍ ይሆናል። ምን ይሆናል? መንግስት ሙስሊሙን የሚመራበት፣ እንደፈለገ የሚያደርግበት፣ ቅጥያ የሚሆንበት ነው የሚሆነውና ስለዚህ በሃይማኖትና በፖለቲካ መካከል ወይም በመንግስት መዋቅር መካከል ሙሉ ለሙሉ ፍቺ መፍጠር አትችልም። እንዳልኩ ያለው diversity አቻችለህ እንድትሄደው የሚያስደርግህ reality ላይ ያለ ነው። ግን እንዴት ነው የምታቻችለው የሚለው ላይ እስካሁን ድረስ ጥሩ የሆነ ሞዴል ማዳበር አልቻልንም። ያን ሞዴል ማዳበር ባለመቻላችን እስካሁን ድረስ ለነበረው ችግር ዳርጎናል። እሱም መንግስት በሃይማኖት ጉዳይ ላይ ያለው ያልተገባ ጣልቃ ገብነት፣ ጣልቃ ይግባ አትልም፣ ሀሳብ አይኑሮ አትልም፣ ግንኙነት አይኑሮ አትልም። አሁንም ቢሆን አንዳንዴ ወደ መንግስት ቤት እና ደጃፍ ላይ የምጠናባቸው አጋጣሚዎች አሉ። Fact ኡ ያ ስለሆነ ግን ግንኙነቱ ጤናማ ሲሆን ጣልቃ ገብነቱም እንዲሁ የተመጠነና ጤናማ ጣልቃ ገብነት እንዲሆን ነው የሚፈልገውና ይህን ሊያስችል የሚችል ጥሩ የሆነ ተሞክሮ አለመኖሩ በጣም መሰረታዊ ተግዳሮት ነው ብዬ አስባለሁኝ። ሌሎቹም ምናልባት መጨመር እችላለሁኝ። ላሊ ብተውለት የተሻለ ይመስለኛል።
እሺ፣ እመለሳለሁ። ድጋሜ ወደ አንተ እመለሳለሁ። እስቲ አሊ እዚህ ነጥብ ላይ የተወሰኑ ነገሮችን በለን።
እሺ ማሜ እሱ የሚታዩ ተግዳሮቶች አሉ። ስራ አልጨረስንም። እንደውም እስከዛ ድረስ ካለፍናቸው ጨለማዎች የባሰው ሊመጣ ይችላል፣ እድሉን ካልተጠቀምንበት ማለት ነው። የባሰው ሊሆን ይችላል። ተግዳሮቶቹ የሚጀምሩት ስለ መጅሊስ ያለን አመለካከት ነው። ስለ መጅሊስ ያለን አመለካከት መስተካከል በጣም አለበት። ቅድም ፕሮግራማችን ላይ አጠር አድርጌ እንደተናገርኩት መጅሊስ የፖለቲካ ፓርቲ እንድትመርጥ አይደለም የሚጠቅመን፣ ወይም ደግሞ መጅሊስ የሚጠቅመን የምንከተለውን school of thought ወይም ደግሞ በእምነታችን ውስጥ የተለያዩ አመለካከቶች አሉ። ይሄን እምነት ተከተል፣ ይሄን እምነት ተከተል የሚል ስልጣን አይደለም ያለው መጅሊስ። ስለዚህ የመጅሊስን mandate አለመረዳት ራሱ አንድ ትልቅ ተግዳሮት ነው ብዬ አምናለሁ። ምክንያቱም መጅሊስ እንዴት ነው የምንረዳው? በሙስሊም ማህበረሰብ ዘንድ ሊሆን ይችላል፣ በ elite ኡ ዙሪያ ሊሆን ይችላል። ስለዚህ የመጅሊስን ስራና ተግባር አለመረዳት ራሱን የቻለ headache ነው ብዬ አምናለሁ። ከዛ ባሻገር ከዚህ ጎን ለጎን ሁሌ ተቋም ስናቋቁም ሪፎርም ነው የምናደርገው። ስለዚህ ሪፎርም በሚፈልጉና ለውጥ በሚፈልጉና ለውጥ በማይፈልጉ አካላት ከፍተኛ የሆነ ፍጭት ይኖራል ብዬ አምናለሁ። እንኳን አይደለምና መጅሊስን የሚያክል ትልቅ ተቋም መመስረት አይደለምና ምናልባት ታስታውሳላችሁ መንግስት አንድ እንትን ነበረው፣ አንድ ሪፎርም አካሂዶ ነበር በቢሮዎች ዘንድ ማለት ነው። የቢቢሲሲ ምናምን አካባቢ የሚባል ምናልባት ካስታወሳችሁ ታግዙኛላችሁ። እና ሁሌ ሪፎርም ሲመጣ የሪፎርም ተቃራኒ አካሎች አሉ። የሪፎርም ተቃራኒ አካሎች የሚሆኑት፣ የለውጥ ተቃራኒ አካሎች የሚሆኑት በቀደመው ስርዓት፣ ምናልባት ቃሉ ጥሩ ላይሆን ይችላል፣ በቀደመው አካሄድ ሲጠቀሙ የነበሩ፣ ተገቢ ያልሆነ ጥቅም ሲያገኙ የነበሩ አካሎች እና no ወደ ስርዓት መግባት አለብን፣ ተቋም መገንባት አለብን፣ ህዝበ ሙስሊሙ ሁሉም ህዝበ ሙስሊም ሙስሊም ነኝ የሚል ሁሉ ማለት ነው። በነገራችን ላይ ህዝበ ሙስሊም ስል ሙስሊም ነኝ ብሎ የሚያስብ ሁሉ የኔ ነው ብሎ የሚያስበው ተቋም ስለሆነ የሚመሰረተው ጥቅም የሚቀርባቸው አካላት፣ ጥቅማቸው እንዳይቀርባቸው የሚፈልጉ አካላት ከውስጥም ሊሆኑ ይችላሉ፣ ከውጭም ሊሆኑ ይችላሉ። እንደዚሁም ደግሞ በስርዓቱ መማራት አለብን፣ ይህንን ተቋም በስርዓቱ እናቋቁሙ በሚሉ አካላት መካከል የሚኖር ፍጭት ምናልባት ይህንን መጅሊስ አንድ እርምጃ ወደፊት እንዳንራመድ ይጎትተናል የሚሉ ሁለት ተግዳሮቶች ይታዩኛል። በግሌ ያው ተቋማዊ ልምድ አለመኖሩም ራሱን የቻለ ተግዳሮት ነው የሚሆነው። ምናልባት ማሜ ተጨማሪ ሀሳቦች ነው ብዬ አስባለሁ በዚህ ጉዳይ ላይ።
እሺ ማሜ ወደ አንተ ልመለስ።
ጥሩ፣ ውስጣዊ ተግዳሮቶችን አሊሻ ጀምሯቸዋል። ከዛ በፊት ግን ውጫዊ ተግዳሮቶች ላይ ትንሽ ብቆይ ደስ ይለኛል። በተለይ የመንግስት እንዳልኩት ያልተገባ ጣልቃ ገብነት አለ። ብሔራዊ አጀንዳ ነው የኢትዮጵያ ሙስሊም። ሌሎችም እምነቶች፣ ሌሎችም ማንነቶች፣ ብሔር ብሔረሰቦች፣ ሌላ ማንኛውም ማንነት የምንለው ነገሮች ሊካተት የሚችሉ ሊጠይቋቸው የሚችሏቸው ጥያቄዎች እንዳለ ግለሰብ የሚያንሳው ስብስብ የብሔራዊ አጀንዳ ነው ብዬ አስባለሁኝ። እንደዚህ ጋር የሚገባኝ ነው ብለህ የምታነሳው ከዚህ አንጻር የሌሎች ሰዎች ሌሎች stakeholder ኦች አሉ፣ በዚህ ጉዳይ ላይ የሚገባናል የሚሉ ባለድርሻ አካሎች አሉ። የህግና ቋሚ ኮሚቴ እኮ የፓርላማው ይህን ጉዳይ እንዲያጠና ሲመራለት ከሚያወያያቸው ክፍሎች ሙስሊም አንዱ ነው ወይም main stakeholder ልንለው እንችላለን እንጂ እኮ ሌሎች አሉ እኮ። የመንግስት የተለያዩ አካላት አሉ፣ የጸጥታ የፖለቲካ መዋቅሮች አሉ፣ የሌሎች እምነቶች አሉ፣ ሌሎችም ይመለከተናል ሀሳብ አለን የሚሉ ሰዎች ሁላ እነሱን የማዳመጥ ግዴታ አለበት የሚመለከተው ቋሚ ኮሚቴ ማንኛውንም አጀንዳ ወደ አዋጅነት እንዲወጣ በሚያረቅበት ሂደት ውስጥ ማለት ነው። በዚህ ረገድ ምናልባት ከመጅሊስ በአዋጅ መቋቋም ጋር በተያያዘ positively የማይረዱት ሊኖሩ ይችላሉ። ምናልባት የግንዛቤ ችግር ከሆነ እንደዚህ አይነት አሁን አንተ እንደምታዘጋጃቸው አይነት መድረኮችና ሌሎችም መጅሊስ initiative ን ወስዶ ሰፋ ያሉ መድረኮችን በማዘጋጀት ቀርቦ በማነጋገር መቅረፍ የሚቻልባቸው የጋራ መድረኮችን በማዘጋጀት እድሎች ሊኖሩ ይችላሉ፣ የግንዛቤ ችግር ከሆነ። ከዛ በዘለለ ግን በመጥፎ እሳቤ ከፉክክር የመጣ ጥያቄ አድርጎ ከመውሰድ ወይም ጉዳይን ከማሳነስ ወይም ደግሞ አሁንም የበፊቱ ጥቅም ለብቻ ይኑረኝ ማለት እንዳልኩት ብሔራዊ አጀንዳ ነው። ብሔራዊ አጀንዳ የሁሉም ዜጋ አጀንዳ ነው እና በዚህ ጉዳይ ላይ ይመለከተኛል የሚሉ ሰዎችን ድምፅ ለመስማት ጆሮ አለመስጠት ነገ ዋጋ ያስከፍላል ብዬ አስባለሁኝ። በዚህ ረገድ የመጅሊሱ መዋቅር የመጅሊሱን በአዋጅ መቋቋም የሚያሰናክልና የመጅሊስ የወደፊት ተግዳሮት ብለን ብናስበው ኢትዮጵያ የምትጋፈጠው አደጋ ነው ብዬ አስባለሁ። ብሔራዊ አጀንዳ እስከሆነ ድረስ ይሄ ብሔራዊ አጀንዳ የሚባል ላይ የሚደቀን ማንኛውም አደጋ የሀገር ችግር ነው የሚሆነው፣ የሀገር ቀውስ ነው የሚሆነው እና ይሄ አንዱ ለዚህ አጀንዳ የሚኖር ጥሩ የሆነ የመተባበር መንፈስ አለመኖር እንደ አንድ ስጋት አየዋለሁኝ። ምክንያቱም በዚህ ረገድ ምናልባት ያነሰ ድምጽ ቢሆንም በህግና ቋሚ ኮሚቴው ስብሰባ ወቅት ላይ የነሱ የነበሩ ሀሳቦች፣ በፓርላማውም ስብሰባ ላይ አንዳንዶቹን ይሄ በነፃ ሀሳብ ፓርላማ ላይ ነው የፈለገውን ሀሳብ ማንሳት አለበት በሚል የምናልፈው አይደለም። ሌላው ቢቀር ራሱን ሀሳቡን analyze ማድረግ መቻል አለብን። ለምን ይሄ ተባለ፣ ምንድነው መነሻው የሚለውን በደንብ መቃኘት አለበት ብዬ አስባለሁኝ። እና በዛ ደረጃ confront ሲያደርጉ የነበሩት የዚህን አዋጅ መቋቋም ሲቃወሙ የነበሩ አካሎች አሊ ቅድም አንስቶታል። ቢሮክራሲ ላይ የነበሩ ሰዎች እስካሁን ድረስ እንዲጓደድ ሲያደርጉ ነበረ። መነሻው ምንድነው ካልን ቅድም ያልኩ ይህንን አጀንዳ በበጎ ያለመረዳት ውጤት ነውና ይሄ አንዱ እንቅፋት አየዋለሁኝ። ወደ ውስጥ ስትመጣ ካለው የመጅሊስን አሊያንስ total essence ኡን አለመረዳት፣ መጅሊስ የኢትዮጵያ ሙስሊሞችን ሃይማኖታዊ፣ ፖለቲካዊ፣ ማህበራዊና ሌሎች እነሱን የሚመለከቱ ጉዳዮች የሚያስተባብር የሚያሳልጥ ተቋም እንጂ ስንት መስገድ እንዳለብህ መስገድ እንደሌለብህ፣ ውዱ የት ማድረግ እንዳለብህ እንደሌለብህ፣ ሌሎችን theological የሆኑ ጉዳዮች ላይ ብይን የሚሰጥ አይደለም። Of course እንደ አንድ እንደሚመለከተው ሃይማኖታዊ ጉዳዮች አንዱ የማህበራዊ ጉዳዮች አካል ከመሆናቸው አንጻር የተቋቋመለት የራሱ የሆነ የጥናትና የምርምር ክፍል፣ የዑለማዎች የፈትዋ ኮሚቴ መሰል ጉዳዮች በሚመለከተው ማዕቀፍ ውስጥ በሚገባው ማዕቀፍ ውስጥ address ያደርጉታል። ከዛ በዘለለ ግን ከቁመና ውጪ ሌሎች ነገሮች ላይ እንዲገባ ማድረግ የመጅሊስን ሚና ካለመረዳት የሚመነጭ ጉዳይ ነው። መጅሊስ አሁን ለምሳሌ ቅድም ስለ ዘካ ሳነሳ ነበር። አንዱ ትልቁ ጥቅም የኢትዮጵያን ሙስሊም ማህበራዊ ሀገራዊ አበርክቶ ከፍ ያደርጋል ስንል ስለ ዘካ እዛ ጋር መቀመጥ እኔ ፈቂህ መሆኔ ስለ ጉዳዩ ያለኝን ብይን ልሰጥ እችላለሁ እንጂ how to execute የሚለውን የሚወስነው እዛ ቦታ ላይ ዘካ እንግዲህ አንድ ኢኮኖሚያዊ አጀንዳ ነው በዋነኛነትና በኢኮኖሚ ጉዳይ ላይ ብቁ የሆነ የምጣኔ ባለ ሀብት ባለሙያ ነው መሆን መቻል አለበት። ወይም ደግሞ ከሱ ጋር ተያያዥነት ያላቸው የቢዝነስ ባለሙያዎች ናቸው። Accountant በለው፣ business leaders በላቸው፣ ሌላው whatsoever እዚህ ላይ ይገባዋል ይመለከተዋል የሚባል ባለሙያ ነው እዚህ ቦታ ላይ ልታስቀምጠው የሚገባው። አሊም ነው ብለህ ሸህ ማስቀመጥ
ስለዚህ መንፈሳዊ ነገሮቹ መንፈሳዊ part ኦቹ በዑለማው ምክር ቤት ጠቅላይ እንትኑነት የድርጅቱን ጠቅላይ አካሄድ በተመለከተ፣ በመንፈሳዊ ጉዳዮች ላይ ብያኔዎችን በተመለከተ፣ ሌሎችም ተያያዥ መንፈሳዊ የሆኑ ጉዳዮች ላይ የዑለማ ምክር ቤቱ በዋነኝነት ይዞ ይንቀሳቀሳል። የዑለማ ምክር ቤቱም ራሱ በመዋቅሩ መሰረት ዋናው መዋቅር ላይ ተጽዕኖ ያለውና አካሄዶችን የመወሰኑ ላይ ሰፊ ተሳትፎ ያለው ይሆናል። ነገር ግን መጅሊሱ የማስፈጸሙ እንትን የማለቱ ነገሮች እንዳልከው ተቋማዊ ሙያዊም ነገሮች በሙሉ ወደዛ ወደ ከእንትኑ ይሄ ከአገልጋይነት አገልጋይ ድርጅት ከመሆኑ የመነጩ መሆን እንዳለባቸው አጽንኦት የሚሰጥ ነው። ቀጥል ማሜ፣ አቋረጥኩ።
ምንም ጥያቄ የለውም። ሌላው ከዚህ ጋር ተያይዞ ይሄ ወደ ሌላ ችግር ይመራናል። ምንድነው አሊ እንዳለው ይሄ ሁሌም በማንኛውም አይነት ለውጥ ላይ ሪፎርም ይኖራል፣ reactionary የሆነ move ም ይኖራል። አዳሪ የሆነ ቀልባሽ የሆነ ማለት ነው። ብዙ ጊዜ የነበረውን ጥቅም ያጣ ማንኛውም አካል ለዚህ እንትን positive ምልከታ ይኖራል ተብሎ አይታሰብም። ስብስብ ሊሆን ይችላል፣ ግለሰብ ሊሆን ይችላል፣ ተቋም ሊሆን ይችላል፣ ምንም ሊሆን ይችላል። ምናልባት እዚህ ጋር እኮ መጥቀሱ ተገቢ ይመስለኛል። በበፊቱ መንግስት አሊ ጠገቢ ላይሆን ይችላል የበፊት ስርዓት የሚለው ምን እንበለው፣ ምናልባት የመጀመሪያ ቁጥር አንድ ኢህአዴግ ላይ እኮ የመንግስት የደህንነት ቅጥረኞች እኮ በመጅሊስ ደሞዝ ይከፈላቸው ነበር እኮ። ጡረታ የሚወጣ የመንግስት ባለሙያ መንግስት መክፈል ሳይችል ሲቀር ወይም ደግሞ በመጅሊስ ውስጥ የሆነ dual የሆነ ሚና እንዲኖረው ተደርጎ አንድም የመንግስት ሰላይ ይሆናል፣ አንድም ደግሞ በጀቱ ከመጅሊስ እንዲቻለት የሚደረግ ነበር። ይሄ ከዛ ተሰፍቶ
ተመጋጋቢ ስርዓት ነበር የሚፈጥሩት። ከጥቅሙ ሀጅ ላይ በጣም ብዙ ገንዘብ ይመዘበር ነበር።
ምንም
ደህንነቶች ብዙ ይመዘብራሉ፣ እዛው ይይዙታል። ሌሎች አዳዲስ የማሻሻያ እንትኖች እንዳይመጡ እያስፈራሩ የሚመልሱትም እነዛው ነበሩ። Of course
እነዚህ ሰዎች ተደራጅተው ምን ያደርጋሉ? የመጅሊስን essence ከማዕቀፉ ማውጣትና ወደ ሌላ ማዕቀፍ መክተት ይፈልጋሉ። አንዱ ምንድነው አሁን ቅድም ያነሳነው እሱ በደንብ ያብራራኸውን መንፈሳዊን ጉዳይ ወደፊት አምጥቶ የማይሆን ቦታ ላይ ማስቀመጥ፣ ከሚመለከተው ዑለማዎችን ማድረግ፣ ስራ አልባ ማድረግ፣ እነሱ የሚሰሩትን ስራ ነጥቆ ወደ front line አምጥቶ መጨቃጨቂያ አጀንዳ ማድረግ አንዱ አጀንዳ አድርጓቸው እነዚህ የ reactionary የምንላቸው ሰዎች ሚና ነው።
ትክክል።
እና የዚህን ጊዜ ምን ይፈጠራል? ስራዎች በባለሙያዎች መሰራት ያቆማሉ። በሚገባቸው ሰዎች አይሰጡም። ሰዎች ለሚገባቸውና ለሚሆኑለት ነገር ነው መሰጠት መቻል ያለባቸው። ሰዎች ሁሉንም ነገር ሰርተው አይችሉም። ሁሉም ነገር ላይ አዋቂ አይደሉም። በሁሉም ጉዳይ ላይ የሆነ የሚመለከተው የሆነ ሰው ይኖራልና ይሄ አይነት አሰራር እንዳይኖር በዚህ ምን ይፈጠራል? ምሁራን፣ የሚመለከታቸው ባለሙያዎች፣ ልምድ ያላቸው ባለሙያዎች ተገቢ ቦታ እንዳይሰጣቸው፣ ወደፊት እንዳይመጡ ይደረጋል። እነሱ ይገደላሉ። በምን ስም ነው ግን ሁሌ የሚደረገው? እንትን ይፈልጋል፣ ሽፋን ይፈልጋላ። ምንም አይነት ህጋዊ መሰረት ስለሌለው፣ logical የሆነ እንትንም ስለሌለው አጀንዳ ትፈጥርለታለህ እና ይሄን ጉዳይ ብዙ ጊዜ ማግነን ነገር አለ። ይሄ አንዱ ስጋት ነው፣ እስካሁንም ድረስ አለ። Of course አሁን በአዋጅ መጽደቁ አንዱ ሁሌ ያስፈራሩበት የነበረን አጀንዳ ነጥቋል ብዬ አስባለሁኝ። ከዚህ በኋላ ላይ ሙስሊሙን መበታተን የሚፈልግ ካለ፣ ሙስሊሙን ሌላ ሁለትና ሶስት መዋቅር እንዲኖረው የሚፈልግ ካለ ድጋሚ የራሱን አማኞች አፍርቶ እንደ አዲስ ንብረቶችን አፍርቶ መቀጠል ይችላል። ከዚህ በኋላ ላይ በኢትዮጵያ ምድር ላይ ያለ መስጂድ፣ መድረሳ፣ ሐሪማ፣ ሙእሚን እንዳለ አሁን በአዋጅ የጸደቀው መጅሊስ ንብረትና የእሱ ተከታይ ይሆናል። ቢሆንም ግን እንደ ስጋት አሁንም ይኖራል ብዬ አስባለሁ።
ወደ አሊ ልመለስ።
ምናልባት ያው አብዛኛውን ዘርዝሮታል። እኔ ትልቁ ተግዳሮት ነው ብዬ የማስበው ያው ምሁራኖቻችን በተለይ elite ኦቻችን ወደፊት አልመጡም። እንደምታየው ሌሎች አቻ ተቋማት ስራቸውን የሚሰሩት በተጠናና በተደራጀ መልኩ ነው። አቻ የእምነት ተቋማት የራሳቸው የጥናት ማዕከል አላቸው። ታሪክን እንደ አዲስ ነው የሚጽፉት። የሚፈልጉትን ታሪክ ያጸድቃሉ፣ የሚፈልጉትን ታሪክ የሚፈልጉትን አጀንዳ set ያደርጋሉ። ይህ የሚሆነው ምንድነው? ምሁሮቻቸው ወደ መድረክ እና ወደፊት ስላመጡ ይመስለኛል። ስለዚህ ትልቁ ተግዳሮታችን የሚሆነው ምናልባት elite ኦቻችን በተለያየ ሙያ ዘርፍ ያሉ የህግ፣ የማህበራዊ፣ የፖለቲካ፣ የኢኮኖሚ ባለሙያዎች ወደፊት አለመምጣት ትልቅ ተግዳሮቶች ይሆነናል ብዬ አምናለሁ። ተቋም ስንገነባ እነዚህ ነገሮች ያስፈልጉናል እና ማለት ነው። በዚሁ አጋጣሚ ሙስሊም ምሁራኖች በአዋጅ ተቋቁሟል እስልምና፣ የየትኛውም school of thought ተጠሪ አይደለም መጅሊስ ማለት ነው። ስለዚህ ይህንን ተግዳሮት ለመቅረፍ ወደፊት ቢመጡና ምን እናግዝ ቢሉ የተሻለ ይመስለኛል። እችን ነው መጨመር የምፈልገው፣ ይሱ በደንብ የተብራራ ነገር ስለሆነ ማለት ነው።
እሺ መሐመድ፣ የቀረ የምትላቸው point ኦች አሉ እዚህ ላይ ምን ተግዳሮቶች ይጠብቁናል የሚለው ላይ?
ሌላው ውስጣዊ ተግዳሮት ብዬ የማስበው ቅድም ያነሳነው መጅሊስ በአዋጅ መቋቋሙ የግለሰቦችን ሚና አኮስሶ ተቋማዊ የሆነ ቅርጽና ቁመና ይፈጥራል ብለን ብናስብም አሁንም ድረስ የመጅሊስ በዛ መልኩ መሄድ ጥቅማቸው እንዲነካ የሚሰጉ ግለሰቦች ይኖራሉ ብዬ አስባለሁ። እነዚህ ግለሰቦች አሁንም ድረስ ባላቸው ተሰሚነት፣ ባላቸው የሚዲያ አቅም፣ ባላቸው ኔትወርክ፣ ባላቸው ከባለስልጣናት ጋር ያላቸው ግንኙነት መሰል ነገር ጊዜያዊ የሆነ ተግዳሮት ይሆናሉ ብዬ አስባለሁ። የረዥም ርቀት ባይሆንም ጊዜያዊ የሆኑ ተግዳሮቶች በተለይ አሁን immediate የሆነ challenge ይሆናሉ ብዬ አስባለሁ። በአንዴ ለስርዓት፣ ምክንያቱም እስካሁን ድረስ ስራ አይደለም እንደ መጅሊስና እንደ ሙስሊሙ እንደ ስብስብ እንደ ሀገርም ዴሞክራሲን exercise ማድረግ፣ ተቋማዊ አሰራርን exercise ማድረግ በደንብ እግር የረገጠ ስላልሆነ ይህም ከሀገራዊው ተጨባጭ የተለየ አይደለም እና መጅሊስ ላይ ይሄ ትልቅ ተግዳሮት ይሆናል ብዬ አስባለሁኝ። ሌላው በተለይ ከመጅሊስ ጋር የህይወት እስትንፋሳቸው ከመጅሊስ መኖር ጋር የበፊቱ ብልሹ አሰራር መኖር ጋር የተሳሰሩ የሆኑ ግለሰቦችም የዚህ ለውጥ ትልቅ ተግዳሮት ይሆናሉ ብዬ አስባለሁ።
እኔ ምናልባት ተጨማሪ መነሳት አለበት ብዬ የማስበው አስተውላችሁ ከሆነ ቅድም ከጠቀስናቸው ነገሮች አንዱ አዋጁ የግለሰቦችን መግነን ይቀንሳል ወይም የሚጠፋበትን መንገድ ያመቻቻል ብለናል። እኔ ከመጅሊሱ አሁን ከፊቱ ካሉት እጅግ ግዙፍ challenge ኦች፣ ተግዳሮቶች አንዱና ዋነኛው የግለሰቦች መግነን ነው ብዬ አስባለሁ። በጥቅሉ አሁን በበርካታ የሙስሊሙ ማህበረሰብ አባላት በአክቲቪስቶችም በሌሎችም እየተነሱ ካሉት ነጥቦች አንዱ ምንድን ነው? ግለሰቦች እየገነኑ ነው፣ ከሚገባቸው በላይ ስልጣን እየያዙ ነው፣ ሁሉንም ነገር በራሳቸው ለማስኬድ እና የውይይትን ሌሎችን አሳታፊ ስርዓት የመመስረትን ነገር ወደኋላ እያሉት ነው ብለው ያነሳሉ። በተለይ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በዚህ ስማቸው በተደጋጋሚ ማህበራዊ ሚዲያ ላይ ይነሳል። በጣም ገነዋል። ብዙዎቹን ነገሮች አምባገነናዊ ሊባል የሚችል እርምጃና አስተዳደር እየወሰዱ ነው የሚሉ የሚነሱ ነገሮች አሉ። እኔ ትልቁ ተግዳሮት ይሄ ነው፣ ከትልቁ ተግዳሮቶች አንዱ ይሄ ነው የሚል እምነት አለኝ። ወደፊትም ብዙ ችግሮች ይፈጥናል ብዬ አስባለሁ። ለምሳሌ በቦርዱና በሌሎችም መካከል ያለውን ግንኙነት ማየት እንችላለን። 26 ዑለሞች የእስልምና አዋቂዎችና 7 የቦርድ አባላት ያሉት የሽግግር ኮሚቴ ነበር የተቋቋመው። ቦርዱ more አስተዳደራዊ ጉዳዮች ላይ ሰፊ ተሳትፎችን እንዲያደርግ፣ ብዙዎቹ ነገሮች እንዲቀይስ ኃላፊነት ተሰጥቶት ነበር። ነገር ግን በዚህ በቦርዱና በዑለሞቹ መካከል እንትኖች ነበሩ፣ መፋተጎች ነበሩ። ቦርዱን የማፈን ሊባሉ የሚችሉ፣ ቦርዱን ስራ እንዳይሰራ በጣም እንቅፋት የመፍጠር አይነት አካሄዶች ተስተውለዋል የሚል ብዙ እንትኖች አሉ። እኔም በግሌ የማምነው እንደዛ ነው። ብዙ ማህበራዊ ሚዲያ ላይ ይሄ ነገር ይነሳል። የግለሰብ መግነን ከግዙፍ ችግሮቻችን ወይም ከግዙፍ ተቋማዊ ተግዳሮቶች አንዱ ሊሆን አይችልም ወይ? እዚህ ላይ ያላችሁን አስተያየት ከሁለታችሁም ብወስድ ደስ ይለኛል። ተሽቀዳደሙ እስቲ።
አሌ ዝምታው በዝቷል። እስኪ
ኧረ ምንድነው ግለሰቦች ይገናሉ። በኢትዮጵያ በሀገራችን ብቻ ሳይሆን በየትኛውም ዓለም በየትኛውም ስርዓት ግለሰቦች መግነናቸው አይቀርም። ማለት ፍጹማዊ ስርዓት እስከሌለ ድረስ ማለት ነው። ወደኛ ጉዳይ ስንመጣ እውነት ነው የምናያቸው ነገሮች አሉ፣ በጣም አስፈሪ አስቸጋሪ የሚሆኑ ማለት ነው። አንዳንዴ even ግለሰቦች ሳያውቁ ግለሰቦችን አጀንዳ በማድረግ እና የራሳቸውን ጥቅም ለማስከበር የሚጥሩም ሰዎች እንዳሉ እናውቃለን። ምናልባት ኢሱ አንተ ከዘረዘርካቸው ባሻገር ማለት ነው። ምናልባት ግለሰቦች እንዲገኑ ከሚያደርግባቸው አንደኛው ስርዓትም አለመኖር ነው። ያው መጅሊስ እስከ ሰኔ 4 ድረስ ከዛ በፊት NGO ነበር ብለናል። የግለሰቦች ስብስብ ማለት ነው ባጭሩ። ምንም እንኳን ሙስሊሙ ማህበረሰብ ይወክላል ብለን ብናስብም ቅሉ ይህን የግለሰቦች ስብስብ ነው። የግለሰቦች ስብስብ ደግሞ በአንድ ደብዳቤ bypass ማድረግ የሚቻልበት አጋጣሚዎች ነበሩ፣ ቅድም ነገር እንደዘረዘር ነው ማለት ነው። ስለዚህ አሁን ስርዓት ነው የምንገነባው። ተግዳሮቶች ይሆናሉ፣ ምንም ጥርጥር የለውም። ግን በአዋጅ ሲቋቋም ለግለሰቦች የሚሰጠው መብት totally ይቆማል። ስልጣንና መብት ይገደባል። ያንንም ወደፊት መተን በህገ መንግስቱ ለመጠየቅም እድል ይሰጠናል። እውነት ነው፣ ተግዳሮት ነው፣ ምንም ጥርጥር የለውም። ግለሰቦች እንቅፋቶች ናቸው፣ ምንም ጥርጥር የለውም። ምናልባት ተቀዳሚ ሙፍቲን ሸህ ዑመርም ጠራን እንጂ ሌላውም እኮ አለ እኮ፣ እሳቸው ብቻ አይደሉም እኮ፣ በሌላም side ም አሉ እኮ ግለሰቦች ነው አይነኬ የሆኑ ማለት ነው። የማንክደው ነገር ነው። ስለዚህ ስንገነባ በሂደት ግን ስርዓት ስንገነባ ህግ ስናቋቁም ምናልባት መጨረሻ ላይ የምታነሳቸው ሀሳቦች ይኖራሉ እንደ መፍትሄ የምታነሳቸው እና እነዛን exercise ስናደርግ ግን ስርዓት እየተገነባ ተው የሚል ማህበረሰብ ስንፈጥር፣ ቅድስናን ለነብዩ ብቻ የሚሰጥ ማህበረሰብ ስንፈጥር ነገሮች ይስተካከላሉ የሚል እምነት ይኖረኛል። እንደምታየው ነው፣ ቅድስናን ከአላህና ከነብዩ ውጭ ማንም አይወስድም። አላህ ሱብሓነሁ ወተዓላ ነብዩ ረቢ ሰላም ዐለይሂ ብቻ ናቸው ቅዱስ እና ያንን ግን የምናመጣው within a day አይደለም፣ በአንድ ቀን ወይም ደግሞ በአንድ ጀንበር አይደለም፣ በሂደት ነው የምናመጣው። እንደ ተግዳሮት ግን ሊነሱ የሚችሉ ነገሮች ናቸው ብዬ አምናለሁ።
ወደ ማሜ ልመለስ። ተመሳሳይ አስተያየት አለ? ቅድም ያቀረብኩት ጥያቄ ላይ ምን አስተያየት አለ አንተ በግልህ?
የግለሰብን በተመለከተ ምንም የሚያከራክር ነገር አይደለም። ከእንትና ውጭ ወደ ውጭ እየተባለ ያለበት በግልጽ በሰነድ በህዝብ ፊት በአደባባይ አይደለም ሙሉ የኢትዮጵያ ህዝብ ሙሉ የዓለም ህዝብ በሚያየው የቀጥታ ስርጭት ላይ የ6 ወር ጊዜ የተሰጣቸው ሰዎች እነሱ በህይወት እያሉ እየተባልክ ይዛትብሃል ሁላ እና እላፊ የሆነ ሁላ ግለሰቦች ላይ የመንጠልጠል ተቋምና ግለሰብን እኩል የማድረግ እንዳልኩ ሆኖ አንድን ተቋም መግደል የምትፈልግ ከሆነ ግለሰብ ላይ እንዲጠለጠል ታደርገዋለህ። የግለሰቦች ይሁንታና ፈቃድ ከተቋሙ ይሁንታና ፈቃድ ከስርዓት በላይ እንዲሆን ታደርገዋለህ እና መጅሊስ ላይ እየተደረገ ያለው ያ ነገር ነውና የግለሰቦች መግነን በጣም ከባድ ነገር ነው። እንዲሁም ደግሞ አሁን ላይ መጅሊስ ጋር ያሉት ብቻም ሳይሆኑ ማህበረሰቡ ላይ የገነኑ ዱዓት ልትላቸው ትችላለህ፣ አሊሞች ልትላቸው ትችላለህ፣ የሚዲያ ባለሙያዎች ልትላቸው ትችላለህ፣ ወይ በአንድም ሆነ በሌላ አካባቢ ወደ ማህበረሰቡ መድረስ የቻሉ ወይ ወደፊት መምጣት የቻሉ ሰዎች ልትላቸው ትችላለህ። አሳዛኝ የሆነ እኮ ነው በእኛ ሀገር አሁን በተለይ በሙስሊሙ context የእስር ቤት credit ም አለ። እስር ቤት ገብተህ ከወጣህ አንተ ሙስሊሙ ላይ አንተ ላይ አፍ መክፈት አንተን የመተቸትም መብት የለውም ሰው፣ እስከዚህ ደረጃ ተሄዷል። እና እንዲህ አይነት አንተ ማሳካት ያልቻልከውን ግን የሚገርምህ እነዚህ ሰዎች ሲያሳኩ ታያለህ። በጣም አሳዛኙ ነገር ማለት ነው። የአቅም የማጣት የምናምን ጉዳይ ሳይሆን ስርዓትና ተቋም ክብር ኖሮት መሬት ረግጦ እሱ እንዲመራ ስለማይፈለግና በዚሁ መልኩ ምክንያቱም በማንኛውም ሰዓት ላይ ያንተ መሰብሰቢያ ተቋም እስከሆነ ድረስ፣ ያ ተቋም ያ ግለሰብ እስከሆነ ድረስ፣ ግለሰቡ እስኪመለ ድረስ ትኖራለህ፣ ከሌለ አትኖርም። እና እነዚህ ሰዎች ደግሞ በሂደት ይህንን እንትን ተጨባጭ ወደውት እየኖሩበት ሞቋቸው እየኖሩት ነው ያሉት እና ይህንን መተቸት እነሱ መሀል ላይ ብርድ መልቀቅ ነው የሚሆነው እና ስለዚህ በቀላሉ አይፋቱህም። በትንሹ እርግጫ ከዛም ከዘለለ ሌላም ነገር ሊገጥምህ ይችላል እና የተቋምና የግለሰብ ቁመና አለመመጣጠን ትልቅ ተግዳሮት ነው ብዬ አምናለሁ።
ከተስተካከለም ይሄ ችግር በነገራችን ላይ ሲስተካከልም መፍትሄነቱ በዚያው ልክ ነው። ስርዓታዊ ጥንካሬ እንዲመጣ ያደርጋል። ስርዓታዊ ጥንካሬ ከመጣ በግለሰቦች ስሜት፣ በግለሰቦች mood፣ በግለሰቦች የስነ ልቦና ሁኔታ ላይ፣ በግለሰቦች ስንፍናና ጥንካሬ ላይ የሚመሰረት ስርዓት አይኖርም ማለት ነው። በጣም አስፈላጊ ከሚባሉት ነው። በእርግጠኝነት ብዙ ነገሮችን እዚህ ላይ አንስተናል። ተጨማሪ ሊነሱ የሚችሉ ነገሮች አሉ። ግን ውይይታችንም እንዳይረዝም ወደ መጨረሻው የውይይታችን ክፍል ማለፍ አለብን ብዬ አስባለሁ። ከአጭር የ5 ሰከንድ ረፍት በኋላ ድጋሚ እንመለሳለን። በድጋሚ እንኳን በደህና መጣችሁ። እየተወያየን ያለነው የመጅሊስን በአዋጅ መጽደቅ አንድምታዎችና ቀጣይ አቅጣጫዎች እንዲሁም ወደፊት ሊመጡ የሚችሉ ተግዳሮቶችን በተመለከተ ነው። እስካሁን ባደረግነው ውይይት የአዋጁን ጥቅም በሰፊው ለማየት ሞክረናል። ከዛም ውጭ ደግሞ ምን ተግዳሮቶች ይጠብቁታል ተቋሙ በሚለው ሰፊ ውይይት አድርገናል ከሁለት እንግዶቼ ጋር። አሁን የመጨረሻው የውይይታችን ክፍል ወደ ሆነው እና አጭር ወደ ሆነው ክፍል የመፍትሄ አቅጣጫዎች ወደሚለው እንመጣለን። ምን መፍትሄ ያስፈልጋል? እንግዲህ አሁን ለጠቀስናቸው ተግዳሮቶች ካሁን በኋላ ለሚመጡትም ችግሮች ምን መፍትሄ ሊኖረን ይችላል ወደሚለው ነጥብ እመጣለሁ። መድረኩን ለሁለታችሁም ክፍት አደርጋለሁ። ከመሐመድ እንጀምር።
እሺ፣ መደረግ ያለባቸው ነገሮች ምናልባት ብዙ ነገሮች አሉ። በቅደም ተከተል ቢቀመጥ በጣም አስፈላጊውና መቅደም አለበት ተብሎ የሚታመነው ምንድን ነው? ምክንያቱም ድርጅታዊ ለውጥ ነው፣ ተቋማዊ ለውጥ ነው። በተለይ ዘመናትን ያስቆጠረ ከእንደገና ደግሞ አንድ office ያለው የሆነ ቢሮ አይደለም። በጣም ሰፊ ቁጥር ያለውን እና ጂኦግራፊን የሚያካልል ማህበረሰብ የሚወክል ተቋም፣ ስለሱ ለውጥ ነው የምናወራው። ዘመናት ለተንከባለለ ተቋም ነው የምናወራውና ጊዜም መውሰዱ አይቀርም። ቅድም አሊም አንስቶታል። በአይን ብልጭታ ወይም ደግሞ በአንድ ቀንና ሌሊት የሚስተካከል ነገር አይደለም። አመታትን የሚፈልግ ነገር ነው። ግን ትክክለኛው track ላይ መሆኑን እርግጠኛ መሆን መቻል አለብን። ስለዚህ በቀዳሚነት መደረግ ያለበት ነገር ብዬ የማምነው እንደኔ በህጋዊ ቁመና ረገድ የተጎናጸፈውን ስኬት እና ድል በተቋማዊ ቁመናም ረገድ መረጋገጥ አለበት ብዬ አምናለሁኝ። ተቋሙ አሁን ህጋዊ ቁመናው እልባት አግኝቷል። አሁን እልባት ያላገኘው የግለሰቦች መፈንጫ የሆነው ቤት ነው ያለው። ስለዚህ ድርጅታዊ ቁመናው ስርዓቱ መዘርጋት መቻል አለበት። ባለፉት 2 ዓመታት በዶክተር አብይ አህመድ ሰኔ 2010 ላይ በተቋቋመው 9 ሰዎች ያለበት ኮሚቴ የተዋቀረው አንዱ ክፍል 9 ሰዎች ነበሩ። ሶስቱ ሰዎች የሚያጠኑት ይህን ጉዳይ ነበር። የድርጅቱን መዋቅር የሚያጠና በምን መልኩ መመራት መቻል አለበት፣ ቅርጹ ምን ሊመስል ይገባል ከዚህ በኋላ መጅሊስ የሚለውን ያጠና ሰፊ ጥናት ያደረገ የተለያዩ ሀገሮችን ተሞክሮችን ከግምት በማስገባት በተለያዩ ሰዎችን የሚመለከታቸውን አካሎችና ባለሙያዎችን በማማከር ሀሳብ ተልሞ በሰነድ ሰንዶ ወደ 83 ገጽ አካባቢ ይመስለኛል አስቀምጧል እና ያህንን ወደ መሬት ማውረድ መቻል አለበት ብዬ አምናለሁኝ። ይህንን ሁሉም በአንዴ apply ማድረግ አይቻልም። መሰረታዊ የሆኑትን ድርጅቱ በዚህ መልኩ ሙሉ ቅርጹን መያዝ ይችላል የሚል ተስፋን የሚሰጥ ጅማሮ መኖር መቻል አለበት። ስለዚህ ይህንን መዋቅር ምንም ዛሬ ነገ ሳይባል ወደ መሬት መውረድ መቻል አለበት። በዚህ ረገድ ምናልባት ቅድምም በተወሰነ መልኩ ጠቆም አድርገው ነበር ከግለሰብ መግነን ጋር በተያያዘ አሁን ላይ ያለው የሚመራው በዑለሞች ምክር ቤትና በጊዜያዊነት በተቋቋሙ በሰባት ሰዎች አባል ያሉበት ቦርድ የሚባል ነው። መጅሊስ በተጠናው መዋቅር መሰረት ከፍተኛ የስልጣን አካል ጠቅላላ ጉባኤ ይኖሯል። የጠቅላላ ጉባኤው ሰብሳቢ የዑለሞች ምክር ቤት ሰብሳቢ የሆኑት ሙፍቲ ናቸው። ስለዚህ ትልቁ highest hierarchy of የመጅሊስ power ላይ የሚኖረው ኃላፊ ዓሊም ነው ማለት ነው። ከዛ ጠቅላላ ጉባኤ ይኖራል። ጠቅላላ ጉባኤ የዑለማ ምክር ቤት አባላት በሙሉ አባል ይሆናሉ። ከዛ ሌሎች ደግሞ በምርጫ የሚመጡ ይኖራሉ ማለት ነው። ስለዚህ ሁለቱንም እያስታረከ የምትሄድበት ጥሩ የሆነ ስርዓት ነው የተነደፈው። ከዛም በኋላ ስራ አመራር ቦርድ ይኖራል። ስራ አመራር ቦርድ አሁን የተቀመጠበት ማነው? የዑለማ ምክር ቤት የሚባለው ነው። Almost ምንም ከነሱ ጋር በማያገናኘው ሚና ላይ የእነሱን ሚና በጣም በሚያኮስስና ዝቅ በሚያደርግ ደረጃ ማለት ነው። አሊሞች ከዚህ በላይ ከፍ ያለ ሚና መወጣት መቻል አለባቸው። እንዳልኩት የሙሉ የጠቅላላ ጉባኤ ሙሉ ለሙሉ አባል ናቸው የዑለማ ምክር ቤቶች። ከዛም በዘለለ እንደ ዑለማ ምክር ቤት የሚመለከታቸው ነገር አለ። ሙፍቲ እንደ ሙፍቲ አጠቃላይ የጠቅላላ ጉባኤ ሰብሳቢ ናቸው። አሁን ግን አውርደህ የአንድ ስራ አመራር ቦርድ የ routine የሆኑ ነገሮችን ላይ busy አድርጋቸው እነሱም አልተጠቀሙም፣ ድርጅቱም ወደ መቀመቅ እንዲወርድ ነው የሆነውና ስለዚህ ቶሎ ተብሎ ምናልባት የአዋጁ ጉዳይ busy አድርጎን ነበር ተብሎ ከታሰበም ምናልባት ይሄ ጥሩ እድል ነው፣ አልቋል፣ ተዘግቷል፣ አንዴ ላይ ከፈት ወደዛ መሄድ መቻል አለብን ብዬ አስባለሁኝ። መዋቅራዊ የሆነው ነገር እርምጃ ሳይጀመር ሌሎች ነገሮች ላይ መሄድ ጉንጭ አልፋ ነው የሚሆነው። ምንም አይነት ውሃ ቅዳ ውሃ መልስ ነው የሚሆነው። ትክክለኛው መሰረት የሚኖረው ስርዓትና system ቦታውን ሲይዝ ነውና ይሄ ተቋማዊ የሆነው ነገር በደንብ ወደ ቦታው መምጣት አለበት። ያህንን በህጋዊ ቁመና የተረጋገጠውን በድርጅታዊ መዋቅር አስረግጠን ማለፍ አለብን። ይሄ መሰረታዊ አሁኑኑ መደረግ ያለበት ነው። 6 ወር ጊዜያዊ ነበር የተባሉት ጊዜያቸው አልፏል። ከዛም በኋላ በምን መልኩ እንዴት በምን አይነት mandate እንደተላለፈ አይታወቅም። Almost አሁን አመት ሊሞላቸው ነው። እሺ እስከ መች ድረስ? አሁንስ ጉዳይ የምርጫ የመኖር ያለመኖር ጉዳይ ሳይሆን መጅሊስ የምንፈልገውን አይነት ቁመና ይላበስ ነው። ያለ ምርጫ መምጣት የሚችል ቢሆን ነው እሰየው ደስ ይለናል። ግን ራሳችን ተነጋግረን ቁጭ ብለን የኛ አዋቂዎች ናቸው ተብሎ የተባሉ ሰዎች ያመጡትን የመፍትሄ ሀሳብ አሽቀንጥረን እዛ ጥለን ብዙ resource ባክኗል። በዛ ረገድ ብዙ አይነት ጊዜ ባክኗል። ብዙ አይነት ፍጭቶች አልፈዋል። አልሐምዱሊላህ ብለን ከረጋም በኋላ የሰኔ የሚያዝያ 23ቱ እንባ እኮ ሌላ አይደለም እኮ ሚያዝያ 27 ሚያዝያ 23 የባለፈው ዓመት 2011 የሀያ ደስታ የፈጠረውን ይሄ ነገር ተሳክቷል የሚል የፈጠረው ስሜት ነው ሰው በዛ መልኩ ፈንቅሎት ያነባው። ግን ይህ ነገር አልተረጋገጠም። ከዚህ አዋጅ በኋላ ግን ዛሬ ነገ ሳይባል ቶሎ ወደ ስራ ሊገባበት የሚገባ የመጀመሪያው ነው ብዬ አስባለሁ። ሌሎች ነጥቦች መጥቀስ እችላለሁ።
ምናልባት ሰነድ ላይ ያነሳው ላይ የተወሰነ ነገር ማለት ያለብን ይመስለኛል። እኔ ማለት የሰነዱ ጉዳይ እንደ ቀላል የሚታሰብ አይደለም። በተለይ ደግሞ የመዋቅሩ ሰነድ እንዳለ ሆኖ የዑለሞች መግባቢያ ሰነድ፣ የእስልምና ሊቃውንት መግባቢያ ሰነድ ተብሎ የተቀመጠው የሀሳብ ልዩነቶችን፣ የመዝሀብ የአስተሳሰብ መስመር ልዩነቶችን ሊገራ የሚችል፣ እንዲህ አይነት ከመዝሀብ ሊመነጩ የሚችሉ ግጭቶችን ሙሉ በሙሉ ሊፈታ የሚችል እጅግ መፍትሄ ፈቺ፣ በጣም መፍትሄ አዘል የሆነ ሰነድ ነው እንዲጸድቅ እንዲመጣ የተደረገው። ግን ከሚያዝያ 23ቱ በኋላ ያ ሰነድ የተለያዩ ቡድኖች እንዳይጸድቅ በሚያደርጉት ጥረት ምክንያት እስካሁን ድረስ ታፍኖ ቆይቷል፣ ሳይተገበርም ቆይቷል። ብዙ ቡድኖች አሉ። በተለይ ደግሞ መጅሊሱ የኛ ብቻ ሊሆን ይገባል የሚል ጥያቄ ያነገቡ ቡድኖች ተጽዕኖ በማድረግ እኒህን ሰነዶች እንዳይጸድቁ የማድረግ የማፈን ነገር ነበር። ሌሎችም ሂደቶች ተስተውለዋል። ይሄ በጣም ብዙ ሊያስተካክላቸው የሚችላቸው፣ ሊፈታቸው የሚችላቸው ብዙ ችግሮች እንዳይፈቱ ተደርጓል እና ይሄ እንዳልከውም ያነሳኸው ነጥብ በጣም አስፈላጊ ነው ብዬ አስባለሁ። በተለይ ሰነዶቹን መተግበር በጣም የመፍትሄ አቅጣጫ ሊሆን ይገባል ብዬ አምናለሁ። ወደ አሊ ልመለስ።
ጥሩ፣ እንግዲህ ተግዳሮቶችን ከጠቀስን የግድ መፍትሄ ያስፈልጋል ወይ ደግሞ አቅጣጫዎች፣ ስትራቴጂዎች ያስፈልጋሉ፣ way out ኦች ያስፈልጋሉ እና ማሜ አብዛኛዎቹን ጠቅሷቸዋል። በጣም ኮንክሪት የሆኑ ነጥቦችን ነው ያነሳው። ምናልባት እኔ የማስበው ምንድነው፣ ከሚያዝያ 23 ላይ የተወሰነ ብሔራዊ እርቅ ለማድረግ ታስቦ ነበር። አሁንም ያ ሀሳብ በጣም የምደግፈው ነገር ነው። ምክንያቱም አንዳንዴ ህግና ስርዓት ብቻ ሰዎችን አያስተካክልም።
ሙስሊሙ ማህበረሰብ ሁሉም ደግሜ ደጋግሜ የምናገረው ነገር ነው። ይህንን ሙስሊም ነኝ ያለ አካል ሁሉ የኔ ነው የሚለው መጅሊስ ስለሆነ እያቋቋምን ያለ ነው። ምናልባት ቅድም ያልከው መጅሊስ መምራት ያለብኝ እኔ ብቻ ነኝ፣ እኔ ነኝ መሪው መሆን ያለብኝ ምናምን የሚባል ነገር አያስኬድም፣ ማለት ተገቢም አይደለም። ስለዚህ መጅሊሱ የጋራ ነው። የጋራ ለመሆን ደግሞ ህግና ስርዓት ያስፈልጋል። ሰነዶች አሉ፣ ተቋማዊ አካሄዶች አሉ። ምንም ጥርጥር የለውም። ምርጫ ቅድም ተነስቷል። ከዛ ባሻገር ግን ከዚህ ጎን ለጎን ግን እስከ አሁን ድረስ በጣም በርካታ በደሎች አልፈዋል። አስጠጮች ነበሩ። ከጥላት ጋር ወይም ደግሞ ከሙስሊሙ ማህበረሰብ አንድ እንዳይሆን ሙስሊሙ ማህበረሰብ 5-6 ዓመት ወደኋላ እንዲጎተት ያደረጉ አካሎች ነበሩ። ይሄም መካድ አንችልም። ሙስሊሙ ማህበረሰብ በደል ያደረጉ ከመንግስት ጋር ሆነው ከባለፈው ስርዓት ጋር ማለት ነው ያስደበደቡ፣ ያሳሰሩ፣ አሁንም የሚሰሩ አካሎች አሉ የምንሰማቸው ስለሆነ ማለት ነው። ስለዚህ ሁሉም መጅሊስ የጋራ ስለሆነ ሁላችንም ኢትዮጵያ ውስጥ የምንኖሩ ሙስሊሞች በሙሉ በአመለካከት እንኳን ብንለያይ የጋራ አጀንዳ ስላለን ይህንን የጋራ አጀንዳ ለመፈጸም ደግሞ ተቋም ስለሚያስፈልገን የሙስሊሙ ማህበረሰብ ብሔራዊ መግባባት ብሔራዊ በሙስሊሙ ማህበረሰብ መካከል ሰላማዊ የሆነ የመናበብ ስርዓት እንዲኖር መድረኩ መመቻቸት እንዳለበት በጣም አምናለሁ። እውነት ነው፣ ያጠፉ ሰዎች አሉ፣ ያስጠቆሩ ሰዎች አሉ። ከዚሁ ጎን ለጎን ግን የጋራ አጀንዳ ስላለን ብሔራዊ መግባባት መፈጠር አለበት ብዬ አምናለሁ። ይህንን የምናደርገው ግን ራሳችን ነን። ከዚህ በፊት መንግስት የጋራ መግባቢያ አደርጋለሁ ብሎ እንዴት እንደሆነ የምታውቁት ነገር ነው። አሁን ግን ሙስሊሙ በራሱ ተነሳሽነት ራሱ ፈጥሮ ነገሮችን ወደ አንድ አምጥቶ አንድ ትልቅ መፍትሄ ማበጀት ይኖርበታል ብዬ አስባለሁ። አለበለዚያ የምናስባቸው ተቋማዊ ህልሞች በሙሉ ሁሌ እየተወጋጋንና እየተቆራቆዝን አንድ እርምጃ ሳንራመድ እንቀራለን ብዬ አስባለሁ። ምክንያቱም ይሄ እድል ነው። ምናልባት በኢትዮጵያ ሙስሊሞች ታሪክ 19 ሁለት እድል ነው የነበረው ብለን ብናስብ የመጀመሪያው እድል 1987 ላይ ከሽፏል፣ በራሳችን ምክንያት ማለት ነው። አሁን ይሄ እድል እንዳይኖር እንዳናጣው ተስማምተን የጋራ አጀንዳ ያለን ሰዎች ነን፣ common ግብ ያለን ሰዎች ነን፣ ሁላችንም ሙስሊሞች ነን። ስለዚህ ግባችን ወደ መሬት ለማውረድ ደግሞ መናበብ ስለሚኖርብን ያጠፋው አጥፍቶ ተጠያቂ የሆነው ነገር ተጠያቂ ሆኖ መፍትሄዎች መበጀት አለባቸው የሚል እምነት አለኝ። ያው አንዱን ስትፈታው እንደ domino effect የሚባለው ማለት ነው። አንዱን መፍትሄ ስትፈታ ሌላኛው በራሱ ጊዜ በራሱ ጊዜ እየተፈታ ይሄዳል ብዬ አምናለሁ። ሌላው ምናልባት እንትኑ ከሆነ ጊዜው ከሆነ መጅሊስ ከተቋማዊ ስርዓቱ ጎን ለጎን mega project ላይ መሳተፍ እንዳለበትም አምናለሁ። ራሱን በጥቃቅን የሆኑ የአመለካከት ሂደቶች busy ማድረግ ያለበትም አይመስለኝም። ስለዚህ ስትራቴጂ ነድፎ ሌሎች መሰል ነገሮችን አድርጎ ራሱን ማጠንከር ይኖርበታል ብዬ አምናለሁ። ያው አብዛኛዎቹ ስለተጠቀሱ ነው ይሱ።
እሺ፣ ወደ መሐመድ ልመለስ። የቀሩ የምትላቸው ነጥቦች ካሉ ወደ አንተ ልመልስ።
የኢትዮጵያ ሙስሊም ከነበረበት ኢተቋማዊ የሆነ አኗኗር ወይም ተገቢ የሆነ ቁመና የህጋዊ ቁመና የሌለው ድርጅት ይመራው ከነበረበት አንጻር፣ ይደርስበት ከነበረ ውስጣዊም ውጫዊም ጫና አንጻር የኢትዮጵያ ሙስሊም መለያየት እና አንድ ሆኖ መቆየት አለመቻል ወይም ደግሞ ተቋም አልባ ሆኖ መቆየትን እንደ ጥቅሙ አድርጎ ሲወስድ ከነበረ አካል ጋር ከመኖሩ አንጻር አሁን ያለበት የተነሱ የተለያዩ ችግሮች ውስጡ ያሉ ችግሮች እኔ በጣም የአላህ ትልቅ እንትን አለን ብዬ አስባለሁኝ፣ እገዛ አለን ብዬ አስባለሁኝ። እንደነበረው ክፍተት ያን ያህል worse የሆኑ ነገሮች አልተፈጠሩም ብዬ አስባለሁኝ። ለምንድን ነው በዚህ የተንደረደርኩትኝ? እርቅ ከሚለው ነገር በፊት መምጣት ያለበት መሰረታዊ ነገር አለ ብዬ አምናለሁኝ። አንደኛው ይሄ ያልነውን ድርጅታዊ መዋቅር ወደ መሬት ስናወርድ ተገቢ የሆነ መደላደል ልናደርግለት ይገባልና ስለዚህ ያለፈውን ጊዜ መገምገም ያስፈልጋል። በደንብ መገምገም ያስፈልጋል። ሲገመገም ከሁለት አንጻር ነው። አንደኛ አሁን ለምንዘረጋው ስርዓት እንቅፋት የሚሆኑ ነገሮችን ለማስወገድ የሚያስችል መደላደል፣ ምናልባት ናሙና ይሁን አይሁን አላውቅም፣ የአዲስ አበባ መጅሊስ በዚህ ረገድ strategic plan ብሎ ምናምን ብዙ ያሰራቸው ነገሮች ነበሩ። ያው መጨረሻ ላይ ሁሉም በራሱ ዓለም ይዋኛል ነበረ። ፌዴራል መጅሊስ ለብቻው፣ የክልል መጅሊስ ለብቻቸው፣ የአዲስ አበባ መጅሊስ ለብቻው ማለት ነው። መናበብ አልቻሉም ነበረ እና ወደ መሬትም ወርዶ የትግበራ ብርሃን ያየ ባይሆንም ጥሩ ተሞክሮ ነው ብዬ አስባለሁ። ይህንን በሰፊው በደንብ የአሁኑ መጅሊስ በአባትነትና በበላይነት ይዞት የሚመራው ድርጅታዊ ሪፎርም እና ያለፈውን ጊዜ በደንብ assess የሚያደርግ ግምገማ መኖር አለበት ብዬ አስባለሁ። ሁለተኛው በተለይ በጣም ቅድም ከተግዳሮት ጋር ያነሳነው የፋይናንስ ክፍሉ ጋር በተያያዘ ውጭም ውስጥም ያሉ interest ያላቸው አሁንም ድረስ እንደ ተግዳሮት ሊቆዩ የሚችሉ አሉ። እነሱም የምናጠራበት፣ ሁለተኛ ተቋሙም እንደ ተቋም የከሰራቸው የሞራልም የንብረትም ኪሳራዎች አሉ የደረሰበት፣ እነዚህ ሊካሱ ይገባል። ወደ ፍርድ መቅረብ ያለበት ወደ ፍርድ መቅረብ አለበት። ወደ ሰነድ መሰነድ ያለበት በሰነድ መሰነድ አለበት። ይቅርታውን ከዛ በኋላ የሙስሊሙ ማህበረሰብ ይወስነዋል። ለፉላን ወይም አላን የሚተው ነገር አይደለም እና ስለዚህ ይሄ መሰራት መቻል አለበት። ከዛም በኋላ ላይ ችግር የለውም። አንተ ለእርቅ ስትል ለተሻለ ጥቅም ስትል የበደለህን ሰው በድያለሁ ይቅርታ ብለህ እግሩ ስር ልትደፋ ትችላለህ። ይሄ እስልምናም የሚያስተምረን አስተምህሮ ነው። ወይን ተዕፉ ወተስፈሑ ወተግፊሩ ፈሁወ ኸይሩ ለኩም፣ ካልተሳሳትኩኝ ይቅር ብትሉ ለእናንተ የተሻለው እሱ ነው። የመታህን ቀኝ መታህን በቀኝ ብለህ የመመለስ መብት አለህ። ግን አንተ አልፈህ ይቅር ብትል የተሻለው ተጠቃሚ ነው የምትሆነው። እስከዚህ ድረስ የሚሄዳል። ግን ከዛ በፊት ስርዓቶች መስመራቸውን ከያዙ በኋላ ነው፣ ለስርዓት submit ካደረግን በኋላ ነው እንጂ at expense of organizational እንትን structure በይቅርታ በፍቅር በድርድር በምናምን ከዛም በኋላ የሸንጎዎች show ብቻ ሆኖ ይቀጥላል ማለት ነው። ይሄ መሰረታዊ ግምገማ መደረግ መቻል አለበት እንዳልኩት በሁለት ረገድ። ሌላው አብሮ ከዚሁ ጋር መጅሊስ ሙሉ መዋቅሩ ላይ በደንብ ተጠቅሰዋል። በነገራችን ላይ አይታችሁታል ብዬ አስባለሁ። ሌሎችም ያላዩት ቢያዩት እኔ በጣም እጋብዛለሁኝ። ይሄ ሰነዱ የተረቀቀው የዑለማ መግባቢያ ሰነድ የተባለውም የድርጅት መዋቅር ሰነዱ በጣም ዝርዝር የሆኑ ነገሮች በጣም አስማሚ ከምትለው በላይ የሆነ በደንብ ልንዋኝበት የምንችልበት ሰነድ ነው። ሁሉንም በአንዴ ወደ ተግባር ላናውለው እንችላለን። ግን ተለይተው ቀን መቅደም አለባቸው የሚባሉ ነገሮች ቶሎ ወደ ተግባር መገባት ያለባቸው ነገሮች ብዬ ከማስባቸው ውስጥ አንዱ ምንድነው የጥናትና ምርምር ተቋሙ ክፍል ነው። እስካሁን ድረስ ሙስሊሙ ጉዳዮችን ሲኖር የነበረው በዘፈቀደ ነበረ፣ መጅሊስ ማለት ነው፣ እንደ ተቋም ማለት ነው። ወይም ደግሞ ነገሮችን address ሲያደርግ የነበረው ከሌሎች በቀረበለት narration ነበረ። ስለዚህ እነዚህ narration ኖች ድጋሚ መታየት መቻል አለባቸው፣ revise መደረግ መቻል አለባቸው። ሙስሊሙ የኢትዮጵያን ኢኮኖሚ እንዴት ነው የሚረዳው? የኢትዮጵያን ፖለቲካ እንዴት ነው የሚረዳው? ቁመናውን ሚናውን እንዴት ነው የሚረዳው? ከዚህ በኋላ እንዴት ማድረግ መቻል አለበት? በዚህ ሀገር ላይ ማበርከት ያለባቸው ነገሮች ምንድን ናቸው? እነዚህን በራሱ ልጆች የተጠኑ ከራሱ እሴት በመነጩ እይታዎች በዳበሩ ጥናቶች የተመሰረተ አመራር ሊሰጥ ይገባል። ስለዚህ ቶሎ ወደ ተግባር መግባት መቻል አለበት። ከዚህ ውስጥ አይነተኛ ከጥናትና ምርምር ክፍል ውስጥ አንዱ የፈትዋና ዒልም ፊቅህ ኮሚቴው ነው። ይሄ በዚህ ረገድ በኢትዮጵያ context እንደ አዲስ ሃይማኖታዊ ጉዳዮች ድጋሚ መቃኘትና መበየን ካለባቸው፣ መዳኘት ካለባቸው፣ መሰጠት ካለባቸው ብዙ ነገሮች አሉ።
ፈትዋ ማለት ሃይማኖታዊ ብያኔዎች ማለት ነው።
እነሱን ቶሎ ወደ ተግባር ወደ ስራ መግባት መቻል አለባቸው። አሁን silly በሆኑ bureaucratic በሆኑ ነገሮች ላይ ከሚጠመዱ፣ routine በሆኑ ነገሮች ላይ ከሚጠመዱ ወደ ትልቁ ሚናቸው ተመልሰው እነዚህን የእውቀት ማምረት ሚና ውስጥ ሊገቡ ይገባል። ይሄ ለነገ ሊባል የሚገባ አይደለም ብዬ አምናለሁኝ። ሌላው በዚሁ ረገድ መኖር አለበት ብዬ የማምነው መሰረታዊው ነገር አሁኑኑ የአሳታፊና አካታች መሆን መቻል አለበት። መጅሊስ ቶሎ መካተት ያለባቸው ያልተካተቱ፣ መሳተፍ ያለባቸው እድል ሊሰጣቸው የሚገቡ የማህበረሰብ ክፍሎች አሉ። On top of this ሴቶች ይመጣሉ። ሴቶች እስካሁን ድረስ ማለት እስልምና ለሴቶች የሰጠውን ስፍራ የሚመጥንና የሚያንጸባርቅ አይደለም። መጅሊስ አሁንም የተቋቋመው ከዚህ በፊትም በነበረበት ታሪኩ ይሄ ቶሎ መቀረፍ መቻል አለበት። ሴቶችን ትተን የሴቶችን ሚና ትተን ልናገኘው የምንችለው ጥቅም ምንም የለም። ስለዚህ ሌሎችም መካተት ያለባቸው የህብረተሰብ ክፍሎች
በጣም አጽንኦት ሊሰጠው የሚገባው ነጥብ ይመስለኛል። እንዳልከውም ሃይማኖቱ።
ምናልባት እዚህ ጋር እኔ የምጨምር ነገር ይኖራል።
ትክክል።
እሱ ምናልባት
እሺ፣ ወደ አሊ ልመለስ።
ማሜ ከነካቸው በተለይ ይሄ የብሔራዊ መግባባት በሙስሊሙ መካከል ያለው መግባባት ከተቋማዊ ግንባታ ጎን ለጎን ነው ያልኩት። ምናልባት የሚመለከቱ ሰዎችም በተሳሳተ መልኩ እንዳይረዱኝ ሁለት ነገሮች ይኖሩናል። አንዳንዴ ፍትህ ይኖረናል፣ ሁለተኛ ደግሞ ሰላም ይኖረናል። አንዳንዴ ለሰላም ስንል ፍትህን እንትን የምንልበት አጋጣሚ ይኖረናል። አንዳንዴ ደግሞ no በየትኛውም cost ፍትህን ማስፈን አለብን የምንልበትም አጋጣሚ ይኖረናል። ሁኔታውን የሚወስነው እኔ በጣም አጽንኦት ሰጥቼ እንትን ማለት መናገር ወይ ደግሞ ማስተላለፍ የፈለኩት ምንድን ነው፣ ስራዎችን ለመስራት ሜዳው መመቻቸት አለበት። ይህ ማለት ሰዎች ከተጠያቂነት ይሽሹ ማለት አይደለም። Never and ever። የመዘበረ፣ ያጭበረበረ፣ ያምታታ፣ የዘረፈ ህጉና ስርዓቱ በሚፈቅደው መልኩ መጠየቅ አለበት። ምንም ጥርጥር የለውም። መስማማት እንችላለን እዚህ ላይ። አንዳንዴ ግን እነዚህን ነገሮች ለመተግበር ሲባል መጀመሪያ የምናደርጋቸው መደላደሮች አሉ። ተቋማዊ መደላደር ራሱን የቻለ አስፈላጊ ነገር ነው፣ ምንም ጥርጥር የለውም። ካልሆነ ግን ራስ በራሳችን በምናደርገው ንቁሪያ ወይም ደግሞ ራስ በራሳችን በምናደርገው ያልተገባ ፍትጊያ አሁንም ማድረግ የሚገባንን ነገር እንዳናደርግ ተጨማሪ ዓመታት እንዳይወስዱብን ስለምሰጋ ነው እንጂ ይቅርታንም ማሳነስ ይሆናል እኮ። ያጠፋን፣ የበደለን ወይም ደግሞ ያስገረፈን፣ የዘረፈን፣ በውሸት የመሰከረን ሜዳ ላይ መተው እና ዝም ማለት ይቅርታንም ፍትህንም ማዛባት ነው። ምንም ጥርጥር የለውም። ሜዳውን ግን ማመቻቸት
ቱርኮች አንድ አባባል አላቸው አሊ፣ Zalime merhamet, mazlumlara zulümdür ይላሉ። ምንድነው? ለበዳዮች ይቅርታ ለተበዳዮች በደል ነው የሚል እንትን አላቸው። እና በነገራችን ላይ ተጽዕኖ ፈጥሮም ታይቷል አይደል? የድሮ የመጅሊስ መዝባሪዎች ሳይቀጡ በመቅረታቸው ድጋሚ ቅርብ ጊዜ ትዝ ይላቸዋል፣ በአዲስ አበባ መዋቅር ላይ ድጋሚ ራሳቸውን ለመመለስ ወደ ስልጣን ድጋሚ ለመምጣት ጥረት እስከ ማድረጉላ ደርሰው ነበር።
ትክክል።
ድጋሚ አለን እስከ ማለት የዘረፉት ብር
በተሻለ አቅም
አሁን ግን ተቋቋመ አዋጅ መቋቋሙን መርሳት የለብንም።
ያደረጉት ነገር ሳይጠየቁ በመቅረታቸው።
አሁን መጅሊስ ከባለፈው የተሻለ ኃይል እያወጣ መሆኑን መርሳት የለብንም። ያላችሁትን ሀሳብ በትክክል እስማማለሁ፣ ግን ይሄኛውም እንዳይረሳ ስለፈለግኩ ነው። ምናልባት ሀሳቤ ከተረዳችሁኝ ማለት ነው።
ጥሩ ጥሩ፣ ቀጥል።
ሀሳቤን ከተረዳችሁ እንጂ መቀጣት እንዳለባቸው፣ ያጠፋ፣ የዘረፈ፣ ሰዎችን የበደለ መጠየቅ እንዳለበት ምንም ጥርጥር የለውም።
አቋርጬህ ነበር ይመስለኛል።
ይሄ ለድርድር የሚቀርብ አይደለም። ወደፊት እንዳንራመድ ግን እንትን የሚሉን obstacle የሚፈጥሩብን ነገር ከሆነ ግን ሜዳውን ማመቻቸት ግን በተጓዳኝ የሚሰራ ስራ ነው እንጂ የሰዎችን በደል መተው ነውርም ይመስለኛል፣ በአላህ ዘንድም የሚያስጠይቅ ይመስለኛል።
No፣ ምናልባት በነገራችን ላይ እዚህ ላይ አንድ ነገር ግልጽ ማድረግ ያለብን ይመስለኛል። ይቅርታ አይኑር አይደለም። ይቅርታ አለመኖሩ ግን ችግር ሲፈጥር አንዳንድ ጊዜ ተጠያቂነትን ልታነሳ የሚገባበት፣ ለምሳሌ አሁን መጅሊሱ የአንድ አካል የአንድ ወገን አካል ብቻ እንዲሆን እየሞከረ ጥረት እያደረገ ተጽዕኖ እያደረገ ካሉት ቡድኖች አንዱ ለምሳሌ ከዚህ ካለፈው መጅሊስ ከምዝበራዎችም ከምኖችም ጋር የተያያዙ ቀጫጭን ክሮች እንዳሉት ብዙ ሰዎች ሲያነሱ ይሰማል።
እሱን ነው። ትክክል፣
እንዲህ አይነት ነገሮችም አሉ። የድሮዎቹ ተመልሰው እየበጠበጡ ነው የሚሉ አቋሞችም አሉ። አንዳንዴ በሙሉ አንዳንድ ጊዜ በከፊልና እንደተባለው ይቅርታ መኖሩ እንዳለ ሆኖ ይቅርታው ግን ሌላ ተጨማሪ አደጋ ይዞብህ የሚመጣ ሲሆን ድጋሚ consider የማድረግ ነገር ሊኖር ይችላል።
ምንም ጥርጥር
ምናልባት ኦዲት ተብሎ እንትን ቢባል ብዙ ነገሮች የተወሰኑ ከአደጋው የተወሰነው ክፍል ሊወገድ የሚችልበትም ቀዳዳ እንዳለ ይታየኛል።
በእሱ ሀሳብ እስማማለሁ። በጣም በጣም እስማማለሁ።
እሺ ቀጥል። ያቋረጥኩ መስሎኝ ነበር ነው ወደ መሐመድ ልሂድ።
አላቋረጥኩም። ይሄ ሀሳቤን በጣም ግልጽ ለማድረግ ስለፈለኩ ነው እንጂ ምናልባት ሰዎች በሌላ መልኩ እንዳይረዱት ስለፈለኩ ነው።
እሺ ጥሩ ጥሩ
ይህን clarify ለማድረግ አስቤ ነው እንጂ ማሚ ያለው ሀሳብ በጣም perfect ነው።
ጥሩ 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 ጥሩ። ሌላ የቀረ የምትሉት ነጥብ ካለ የተወሰነ ጊዜ ልስጣችሁና ፕሮግራማችንን እናጠናቅ። የመፍትሄ አቅጣጫ የተባለው ላይ
እኔ ጋር ነው መሰለኝ እሱ
አዎ፣ ወደ አንተ ልምጣ። ተረኛ ነህ።
በግድ አደረኩ። ቅድም ያልኩትኝ ይሄ ተረክ narration በተመለከተ ድጋሚ በደንብ መታሰብ አለበት ብዬ አስባለሁኝ። አንተ ታሪክህን ጥለህ፣ እሴትህን ጥለህ፣ የኔ የምትለውን ሀሳብ ጥለህ ሌላ አዲስ ማንነት አትገነባም። የተቆረጠ ማንነት ትውልድ አይገነባም። ለተቋም ሲሆን ደግሞ በጣም ቀውስ ነው የሚሆነው፣ ቀውስ ነው የሚሆነው፣ ሌላ ቀውስ ነው ይዘን የምንመጣው እና ራሳችን ላይ fire back ያደርጋልና ስለዚህ ይሄ ነገር ቶሎ ሊታሰብበት ይገባል። ምናልባት በቀላሉ ማንሳት ይቻላል። በነጃሺ ጉዳይ ላይ የኢትዮጵያ ሙስሊም ያለው አቋም በግልጽ ይታወቃል። እንደ መጅሊስ ግን እስካሁን አቋሙ አይታወቅም። ማለት على استحياء ነው የሚያነሳው፣ shame ይዟል ነጃሺ ብሎ proudly ስሙን ለማንሳት። እና በዚህ ጉዳይ ላይ ደረቱን ነፍቶ የኢትዮጵያ ሙስሊም መጅሊስ after all የኢትዮጵያ ሙስሊም ወካይ ተቋም እስከሆነ ድረስ የኢትዮጵያ ሙስሊም ሀሳብ ሊያንጸባርቅ ይገባል። የዛ ነጸብራቅ ሊሆን ይገባል እና በዚህ ረገድ ላይ የምርምርና ጥናት ክፍሉ ትልቅ ተቋም ይሆናል። ለአመራሮችም ግብአት እየሰጠ በሀገሪቱ ላይ ባሉ dynamics ላይ ያሉ ለውጦች ላይ ኢትዮጵያን ሙስሊም እንዴት ነው react ማድረግ ያለበት፣ ምን አይነት measurement ኦች ነው መውሰድ ያለባቸው የሚለውን ሀገርን ከማዳን አንጻር፣ የኢትዮጵያ ሙስሊም ለሀገሩ ከሚያበረክተው ሚና አንጻርም የ scientific based የሆነ አመራር እንዲኖር ትልቅ ሚና ስለሚጫወት እዚህ ላይ ይሄን ነጥብ ለመጨመር ብዬ ነው። ሌላው ምናልባት የመጅሊስ አሁን ላይ ሚዲያ ካለው ሚና አንጻር፣ ሚዲያ ካለው ትልቅ ድርሻ አንጻር በተለይ mass ኡን የምንለውን ይሄ በጣም scholarly የሆኑ ነገሮችን that much ጉዳይ ያልሆነውን ማህበረሰብ በማግኘት ረገድ ላይ ከሱ ጋር በቀላል የሚገናኝበት ቻናል ነው እና ሚዲያ የራሱ ሊኖረው ይገባል። Formal የሆነ። አሁን ላይ እንዳያችሁት ነው እንግዲህ ማታ 4 ሰዓት ላይ፣ 5 ሰዓት ላይ፣ ጠዋት ከፈጅር በፊት በኋላ post ልታይ ትችላል። የሱህርም ሊመጣልህ ይችላል እና በጣም informal የሆነ ነገር ማለት ነው። በጣም informal የሆነ ነገር ነው የሚበዛው እና የራሱ የሆነ formal የሆነ የሚዲያ ቻናል ሊኖረው ይገባል። በዛ መልኩ ወደ ህብረተሰቡ መድረስ መቻል አለበት። ሌሎቹን በተለያየ አጋጣሚ ሊደርሳቸው ይችላል፣ በመዋቅሮቹ ማለት ነው። ራሱን የሚያስተዋውቅበት፣ ተጽዕኖ የሚፈጥርበት፣ shape የሚያደርግበት፣ የተለያዩ ብዥታዎችን የሚያጠራበት የራሱ የሆነ ሚዲያ ሊኖረው ይገባል። ምናልባት አሁን ላይ የራሱን ሚዲያ ይዞ የሚከብደው ከሆነ እዛ አሁን ላይ አመራሩ ላይ የሚቀመጡ ሰዎች ነገ መስራት ያለባቸው ስራ ብዬ የማምነው አሁን ላይ exist ያደረጉ ሚዲያዎችን ሰብስበው ፎረም ሊፈጥሩላቸው ይገባል። ሰብስበው እነሱን ሊያማክሩ ይገባል። እነሱ ከእነሱ ጋር እንዴት ተናበው መስራት እንደሚችሉ፣ ሊያግዟቸው እንደሚችሉ፣ ሚዲያውም እንደ ሚዲያ ሚና አለው ብለው እንደ አባት ጠርተው ሊያናግሯቸው ይገባል ብዬ አስባለሁኝ።
በጣም ጥሩ፣ በጣም ጥሩ ጥሩ ነጥቦችን ያነሳችሁልኝ። እስካሁን የእኛን ሀሳብ ብዙዎቹን አሰምተናልና አሁን ደግሞ እስቲ ለተመልካች ጥያቄ ልስጥ። የአዋጁ መጽደቅ ለእናንተ ምን እንድምታ አለው? እንዴትስ ለችግሮቻችን መፍትሄ መሆን ይችላል? ይህንን መልሱን የእናንተን ደግሞ አስተያየት ብዙዎቹን እያየሁ ነበር። የተወሰኑትንም ከላይ screen ላይ አምጥቼ entertain ለማድረግ ሞክሬያለሁ። ብዙዎቹ ያነሳችኋቸው ጥያቄ already በ presentation ኦቹ ወይም በተወያዮቹ አብረው የተነሱ ስለሆኑ ተጨማሪ አስተያየት አልሰጥባቸውም። ግን በዚህ ዙሪያ ያላችሁን መልሱን ከታች ልታስቀምጡልኝ ልትሳተፉ ትችላላችሁ። በዚህ አጋጣሚ ከሳምንታት በፊት በመጅሊሱ መዋቅራዊ መሰናክሎች ዙሪያ ከጋዜጠኛ ሙኒር አብድልመና እና ከዶክተር ሰምሃር ተክሌ ጋር ያደረግነውን ሰፊ ውይይት እንደዚሁ ልጋብዛችሁ እፈልጋለሁ። Link ኡን ከታች አስቀምጥላችኋለሁ። ዩቱብ ላይ ከሆናችሁ በዚህ ወይ በላይ በኩል I ፊደል ነክታችሁ ልታገኙት ትችላላችሁ። እንደተለመደው ይህንን ቪዲዮ ከወደዳችሁት ለሰዎች እንዲደርስ like እና share ማድረግ አትርሱ። ቪዲዮ ስሰራ ሳውጣ እንዲደርሳችሁ subscribe አድርጋችሁ የደወሏን ምልክት ተጫኑ። በሌሎች የማህበራዊ ሚዲያ account ኦቼ follow ልታደርጉኝ ከፈለጋችሁ በታች በ description box ውስጥ ታገኙታላችሁ። እንግዲህ እስካሁን ድረስ ጊዜያቸውን ሰውተው ሁለት እንግዶቼ እዚህ ስቱዲዮ በኦንላይን ስቱዲዮ ሀሳባቸውን በሰፊው ስለገለጹና ስላስቀመጡ እጅግ በጣም ላመሰግናቸው እወዳለሁ። በእናንተ በቶክ ኢትዮጵያ ተመልካቾች ስም እስካሁን ድረስ ጥሪዬን አክብራችሁ እዚህ ስለተገኛችሁልኝ ላመሰግን እወዳለሁ። ምስጋና ተቀበላችሁ።
በጣም አመሰግናለሁ ኢሱ።
በጣም እናመሰግነው።
እውነት ይሄ ተቋም ወደ ተቋም እንዲመጣ ለመስዋዕትነት ለከፈሉ ሁሉ ምስጋና አቀርባለሁ በግሌ። በተለይ ለድምጻችን ይሰማ እንቅስቃሴ ትውልድ በሙሉ የእናንተም እርሾ የእናንተም እዚህ ላይ ያለና ምስጋና የአንበሳውን ድርሻ ትወስዳላችሁ የሚል ምስጋና ማቅረብ እፈልጋለሁ። ያው እየጀመርን ነው። አሁን ተቋም ገና ዳዴ እያለ እየጀመርን ነው። በሂደት የምናሳካቸው ነገሮች ይኖራሉ። አንተም እድሉን ስለሰጠኸኝ ከልብ አድርጌ አመሰግናለሁ።
በጣም ጥሩ፣ በጣም ጥሩ። እንግዲህ እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። ተመልካቾቼ እንግዲህ subscribe ለማድረግ ይህንን ፎቶ ልትነኩት ትችላላችሁ። ከዛ በኩል በዩቱብ የሚደረግላችሁ ምርጫ በዛ በኩል ታገኙታላችሁ። በዩቱብ በተከታታይ ለማየት ደግሞ ከታች በኩል ታገኛላችሁ። እዚህ ታች ደግሞ ቅድም ያልኳችሁን ቪዲዮ አስቀምጣለሁ። እስካሁን አብራችሁኝ ስለቆያችሁ፣ ሀሳቦቻችሁን ስላካፈላችሁኝ አመሰግናለሁ። ሰላም ሁኑ።